በዚህ ውጤት አለኝ። ምን ውጤት አለ? ቀረች ሽንት ቤት ብላ ብላ ስትወጣ የለችም። እዛ ወድቃ ከታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄለን ተኝታለች። ስጠራት አሰማኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ። ቀን በህይወት የለችም። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢው ክፈችዋለሁ ያለች በጣም ከበደችኝ። እንደምንም ብዬ፣ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የእነሱ በር የቤታችሁ በር በቃ እንደዚህ ነው እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት፣ እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንጂ አልኩ፣ ዙሪያውን በሙሉ የእሱ ዘመዶች ናቸው። እና ተቀብለው ያው በህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው። ግን እንግዲህ ከሱ ቤት ገጥሞ በሩ ከግቢው ውጭ ቢሆንም ጭቃ ቤት ነው። እሱ ቤትም የእህቲቱ ቤትም ትልቅ እህታቸው ናት እና ከእህቲቱ ቤት የሚደረገው ከነሱ ቤት ቁጭ ስንል ቡና ስንጠራ ይሰማል። የሚያወሩት ቀስ ነው የሚያወሩት ራሱ ይሰማልና ትስማ ትስማ አላውቅም። እንግዲህ እሱን እግዚአብሔር ጠይቃት። Information ያላት ይመስላል ሴትየዋ። ተቀብላ እንግዲህ ወደ ቡዳ ብላ ይዛ ሄደች። ይዘው ሄዱ ማለት የሞተችው እንደታጠበች ምናምን አውቃለች። ግን ጸበል 2 ሊትር የሞላ ተዘጋጅቶ የተቀመጠ ነው የሚመስል እና እሱን ደፋውባት ነው የምትለው፣ አልታጠበችም ለማስመሰል። ተከላፈት ተብሎ ምስክር ተጠርተው ነበር ቤተሰቦቹ። አሸዋም እምነት ነው ያደረኩላት ትላለች፣ ግን አሸዋ ነው። አሸዋም ገረጋንቲ የለም ደቀቅ ያለው ገረጋንቲ እሱ ነው አፏ ሞልቶ የተገኘው። ሐኪሞቹ አሳይተዋል። አስክሬን ምርመራው ውጤት አሸዋውን አሳይተዋልና ከዛ በኋላ ነው እንግዲህ ለእኔ የተደወለልኝ በባህል እህቴ ደውልልኝ ብላ ላገኘችው ሰው አስደወለች። በመንገድ ጉዳው ጋር ስትደርስ እንዴ የለችም፣ በሰው እጅ ነው የጠፋችው።
ምኑ ጋር ስትደርስ?
ቡዳ የሚያጠጣ የሚባል አለ እና ወደ ቡዳ የሚያጠጣ ብላ ሆን ብሎ ነው የወሰዷት። ያው እንትን ለማለት ያው አሻራ ምናምን እንዳይነሳ ያውቃሉ እህቶቹ። ከዛ ሰውየውም ተናግሮ ውሰዷት ሲላቸው እኔ ወደምሰራበት ሕክምና ተቋም ነው የወሰዷት። በመሀል እሱም ቁጭ
Okay፣ ሰዎች ትገባላችሁ። በዚህ ጉዳይ ላይ ገብታችሁ ሀሳብ አስተያየታችሁን ትሰጣላችሁ። ይሄን አጋጣሚ በመጠቀም ጉዳዩን ከብሔር ጋር፣ ጉዳዩን ከፖለቲካ ጋር አያይዛለሁ የምትሉ ሰዎች በታሪካችሁ ተዋርዳችሁ አታውቁም። እኔ ሰው ሳዋርድ አይታችሁ አታውቁም አይደለም? አይተም ሰምተን በማታውቀው መንገድ አዋርድሃለሁ። ምክንያቱም ይሄ በህዝብ ላይ መቀለድ ነው፣ በሚያለቅሱ እናቶች ላይ መቀለድ ነው። In fact ጉዳዩ እናንተ ያመጣችሁት የራሳችሁ የእጅ ስራ ውጤት ቢሆንም አሁን ግን እንዲህ ያሉ ህመሞቻችንን፣ እንዲህ ያሉ ችግሮቻችንን ቢያንስ በጋራ መፍታት አለብን። ፍትህ ማግኘት ያለባቸው ፍትህ ማግኘት አለባቸው። አሁን ምንም attention ለመቀየር፣ ሰው ለማወዛገብ፣ ሰው ለማሳሳት፣ ሰው ለማደናበር የምትፈልጉ ሰዎች ካላችሁ ባትገቡ ይሻላችኋል። Okay፣ ምናልባት ይህን ጉዳይ ያልሰማችሁ ሰዎች ካላችሁ በተደጋጋሚ በ social media ላይ ሲዘዋወር የነበረ እጅግ አሳዛኝ ነገር ነው። እናት አበቄለሽ አደባ ትባላለች። የባህር ዳር ከተማ ነዋሪ ናት። አንድ ልጅ አለቻት። እቺ ልጇ እንግዲህ እንደሰማችሁት አሰቃቂ በሆነ ሁኔታ ተደፍራለች። እሷን የሚያውቁ የባህር ዳር ልጆችን ከዚህ ወደዚህ ከመግባቴ በፊት አናግሬ ነበር።
ደጋግሜ ደጋግሜ በሰማውም አልቻልኩም፣ ብዙ ማውራት አልቻልኩም። ያሳዝናል። ሁላችሁም ተመሳሳይ ስሜት ውስጥ እንዳላችሁ እረዳለሁ። እስኪ በተቻለ መጠን አሁን የሰከነ ውይይት ማድረግ አለብን። የህግ ባለሙያዎች ካላችሁ፣ ቀደም ሲል በቴሌግራም እንደነገርኳችሁ የሕክምና ሙያ ውስጥ ያላችሁ ሰዎችም ካላችሁ አንዳንድ ቁጥር ጻፉልኝና moderator ኦች አስገቧቸው። ከዛ ህዝብ ውስጥ ምን ይላል፣ ከሀገር ውጭም ሀገር ውስጥም ያላችሁ ወገኖቻችን ምን ተሰማችሁ? በጉዳዩ ላይ ብቻ እባካችሁ የምትገቡ ሰዎች አታንዛዙ፣ ወሬ አታንዛዙ። በሄቨን እና በሄቨን ጉዳይ ላይ ብቻ ነው ተዘጋጅታችሁ መግባት ያለባችሁ። እንዴት ማውራት እንዳለባችሁ ማታውቁ ከሆነ ጽፋችሁ ተዘጋጅታችሁ ነው። ሌላ እንቶ ፈንቶ ይዛችሁ እንዳትመጡ please። ሌላ አጀንዳ ለጊዜው አጀንዳ ከዚህ ቀጥሎ ፖለቲከኞችን ስለማዋይ በዛ ጉዳይ ላይ የተሰማላችሁ ፖለቲከኞችን፣ መደበኛ ተወያዮች በዚህ ጉዳይ ላይ ገብታችሁ ሀሳብ አስተያየቶቻችሁን እንሰጣላችሁ። ከዚህ ጋር በተያያዘ አንድ የወጣ ዜና አለ። እስኪ እሱን ልንገራችሁ። የህፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ ይላል። ነሐሴ 12 2016 ዓ.ም። ህፃን ሄቨን እድሜዋ 7 ዓመት የሆናት ባህር ዳር ከተማ ውስጥ ሐምሌ 25 2025 ዓ.ም በተፈጸመባት አስገድዶ መደፈር ወይም ደግሞ የግብረ ስጋ ድፍረት በደል ህይወቷ ማለፉንና በዚህ ወንጀል የተጠረጠረው አቶ ጌትነት ባየህ የተባለ ግለሰብም ምርመራው ተጣርቶበት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ክስ ቀርቦበትና በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑን ማህበራዊ ሚዲያውም ከተለቀቀ ውሳኔ ለመረዳት ችለናል ይላል። ማህበሩ በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል። ድርጊቱም ከሃይማኖትና ከባህል ያፈነገጠ መሆኑን በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለ ጉዳዩም በዳኝነት አካሉ ይግባኝ እየታየ ባለበት ሁኔታ ከትናንት ጀምሮ ከዳኝነት ነፃነትና ከሕግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያው ቅጣት አንሷል፣ ተከሳሹ ይግባኝ ሊጠየቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሰረት አድርገው በነፃነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየፈጸመ የሚገኝ በመሆኑ ይህን መግለጫ ለማውጣት ተገደናል ይላሉ። የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብራቸው የሚገቡ መሆናቸውን ሕገ መንግስታዊ እውቅና ካለው የሕግ የበላይነት መርህ መገንዘብ የምንችለው ሀቅ ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ ይግባኝ ከቀረበበት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በአገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐ ብሔር የተፈረደበት ወገን ይግባኝ መጠየቅ ሕገ መንግስታዊ መብት እንዳለው ሕገ መንግስቱ በአንቀጽ 20 ንዑስ አንቀጽ 6 ስር ተመላክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የሀገሪቱን በሕግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚጥስ ተግባር ነው። በመሆኑም ማህበሩ የትኛውም ፍትህ ፈላጊ አካል ነፃና ገለልተኛ በሆነ ዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም ሕግና በማስረጃን ብቻ መሰረት አድርገው በነፃነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የሕግ የበላይነት እንዲከበር የሚሰራ ከመሆኑ አኳያ ሚኒስትሩም ሆነ ሌላ አካል በሕፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በሕግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ከሚለው ፍርድ ቤትም በነፃነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነፃነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማህበሩ በሕፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቦቿ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን። የአማራ ክልል ዳኞች ማህበር።
Okay፣ ስለዚህ ከሁለቱም ወገን አቀርብላችኋለሁ ማለት ነው። ከአንድ ወገን ብቻ መረጃን አቀረብክ እንዳትሉ የአማራ ክልል ዳኞች ማህበር ያወጣውን መግለጫ አንብቤላችኋለሁ። አሁን የህፃን ሄቨንን ጉዳይ ነግራችሁና እናንተ በዚህ ጉዳይ ላይ ምን እንደምትሉ እጅ አንድ በአንድ እድል እየሰጧችሁ ትገባላችሁ። ደፋሪ ጌትነት ባየህ ይባላል። ባለትዳር ነው። ጎረምሳ ነው። በአካባቢው በድለላ ስራ ላይ የተሰማራ እንደሆነ ይነገርለታል። በብዙ ጸብ አጫሪ ድርጊቶች ውስጥ የሚሳተፍ፣ በአካባቢው በስነ ምግባር በኩል ትንሽ መሻሻል ያለበት ልጅ እንደሆነ የአካባቢው ነዋሪ በሙሉ ያምናል። ይሄ ባለትዳርና የልጆች አባት ነው። የአበቄለሽ አደባ ልጅ እቺ እናት ነርስ ናት። በ profession ኗ ነርስ ናት። ለስራ በወጣችበት ሐምሌ 25 2015 ከጠዋቱ 3 ሰዓት ባህር ዳር ቀበሌ 14 ባህር ዳር ቀበሌ 14 ውስጥ ከጓደኞቿ ጋር ግቢ ውስጥ እየተጫወተች የምታወራው የአፍ እንቅስቃሴና ቃላቶች አይገናኝም እያሉ ነው። ይሄ ደግሞ የሚስተካከለው በ tap tap ስለሆነ tap tap በማድረግ ተባበሩ። ምናልባት delay ያለው መሰለኝ፣ በ message እየደረሰኝ ነው። Delay ካለው tap tap አድርጉልኝ። Tap tap እያደረጋችሁ ላላችሁም ልባዊ ምስጋናዬን አቀርባለሁ። ድምፄና ቃላቶቼ እኩል አይደሉም መሰለኝ። 1 2 3 3 2 1 ይሰማል? ይሰማል? ድምፄ ይሰማችኋል? Delay ያለው መዘግየት አለው። ድምፄና ከአንደበቴ የሚወጣው ቃል መዘግየት አለው። ካለው እንግዲህ የኔትወርኩ ችግር እንደሆነ ታሳቢ አድርጉልኝ። ይሄ የሚስተካከለው በ tap tap ነው። ሁላችሁም comment እየጻፋችሁ tap tap እንድታደርጉ አሳስባችኋለሁ፣ ወይም ደግሞ በትህትና ጠይቃችኋለሁ። እቺ ልጅ የ7 ዓመት ሕፃን ብትሆንም በአካለ ሰውነቷ ግን በአስተዳደጓ የ5 ዓመት ሕፃናቶች ያላት ሊኖራቸው የሚገባውን ያህል ተክለ ሰውነት ያላት ልጅ ናት። በሌላ አባባል በጣም ሕፃን ናት፣ በጣም ደቃቃ ናት። ይሄ ባለትዳርና የልጆች አባት የሆነ ጌትነት ባየ የተባለ ሰው እናት ወደ ስራ መሄዷን ተከትሎ እቺ ሕፃን ግቢ ውስጥ፣ አንዴ game የምትልኩልኝ ሰዎች ባካችሁ፣ ቁም ነገር ላይ ስላለሁኝ game የምትልኩልኝ ሰዎች ተጠንቀቁ። አሁን game የምትልኩልኝ ሰዓት አይደለም። ህፃን ሄቨን አወት ግቢ ውስጥ እጅግ ዘግናኝ በሆነ መንገድ፣ እጅግ ኢሰብአዊ በሆነ መንገድ ደፍሯታል። ከደፈራት በኋላ በእጁ አንቋታል፣ ገሏታል፣ በምላጭ ቆራርጧታል። አፏ ውስጥ አሸዋ ጨምሯል። ይሄ በወንጀል ወይም ደግሞ በህግ ውስጥ ሁለት አይነት ነገሮች አሉ። የፍትሐ ብሔር ህግ አለ፣ የወንጀል ህግ አለ። የፍትሐ ብሔር ህግ more of በግለሰቦች መካከል ስለሚደረግ የሚያትት የህግ ስርዓት ሲሆን የወንጀል ደግሞ ከህዝብ ጋር ከ public ጋር የተያያዘ ነገር ነው። የህግ ሰዎች በዚህ ጉዳይ ላይ ልታግዙኝ ትችላላችሁ። ይሄ ጉዳይ ከፍትሐ ብሔር ጋር ነው ከወንጀል ጋር ነው የሚያያዘው? እናንተ ካላችሁ አንዳንድ ቁጥር ጽፋችሁ። ምንም እንኳ ልጅቷ ህፃኗ የአበቅነሽ ልጅ ብትሆንም ይሄ ጉዳት ግን የመላ ኢትዮጵያውያን ጉዳት ነው። ያላለቀሰ የለም፣ በዚህ ያልተጎዳ የለም፣ በዚህ traumatized ያልሆነ የለም፣ በዚህ ያልተሸማቀቀ እግዚኦ ያላለ የለም። ስለዚህ ይሄ እንዴት ሊታይ እንደሚችል እናንተ ምናልባት ካላችሁ ታግዙኛላችሁ። ምክንያቱም የፍትሐ ብሔርና የወንጀል ህጎችን የደበላልቆ የማየት ነገርም ስላለ ማለት ነው። ህፃን ልጅ ሞታለች። ሄቨን አወት ትባላለች። ተስፋዋን አጨልሟታል። በዚህ ጉዳይ ላይ እናት ይሄን ሰው ከሰሰችው። ከከሰሰችው በኋላ ግን በተደጋጋሚ ጊዜ ማስፈራሪያ ያደርስባታል። በታሰረ በሶስተኛው ቀኑ ይሄ ሰው ተፈቷል። እንዴት ነው የተፈታው? እሱን እነግራችኋለሁ። ፍርድ የተሰጠው አመት ሆኖታል።
የተፈታበትን ጉዳይ በተለይ የፖለቲካ ውይይት በማደርግበት ሰዓት ፖለቲከኞች ከእናንተ ጋር የማወራ ይሆናል። በዚህ ጉዳይ ላይ ተዘጋጅታችሁ እንድትመጡ ይሁን። እጅግ አስተማሪ የሆነ ውይይት እናደርጋለን ብዬ አስባለሁ። እኔን ብትጠይቁኝ ይሄ ጉዳይ የሰው ልጅ ድርጊት limit አለው። የሰው ልጅ የቱንም ያህል ጨካኝ ጨካኝ ቢሆን እስከ ድረስ መጨከን እንዳለብን ቢያንስ by default የሰው ልጅ ተሰምሮለታል ብዬ አስባለሁ። በዚህ ደረጃ ግን የሰው ልጅ አውሬ እንኳን ሳይገድል አይበላም። አውሬ ሳይገድል አይበላም። አውሬ ያለ ዓላማ አይበላም። አውሬ እንኳን መስመር አለው። አውሬ ከወለዳቸው ወይም ደግሞ ከግልገል ጋር ሲዳራ አታዩም። በአውሬ እንኳን በእንስሳቶቹ እንኳን አያስቡም በሚባሉት በእንስሳቶች ዓለም እንኳን አንድ ውሻ ከቡችላ ጋር ሲዳራ አታዩም። የሰው ልጅ ያስባል የሚባለው የሰው ልጅ ነፍስ ያላወቀች ከዚች ሕፃን ጋር ታግሎ ገሏት እጅግ ሰቅጣጭ በሆነ መንገድ በምላጭ ቆራርጦ ሲገላት ይሄ የሰው ልጅ ተግባር ነው ለማለት ነው ይከብደኛል። ይሄ የሰው ልጅ ተግባር፣ ምክንያቱም እኛ limit አለን። የቱንም ያህል ባለጌ ብንሆን፣ የቱንም ያህል ጨካኝ ብንሆን፣ የቱንም ያህል ጋጠ ወጥ ብንሆን፣ አረ ከዚህ ማለፍ የለብንም ብሎ የሚነግረን የሚከለክለን የሆነ መስመር አለን። ይህን ጉዳይ በተለይ ከሕግ አኳያና ከጤናው አኳያ እንዲሁም ደግሞ ከዚህ በኋላ እንዲህ ያሉ ድርጊቶች እንዳይፈጸሙ ምን መደረግ አለበት? የምትገቡ ሰዎች እባካችሁ እባካችሁ የሰከነ ውይይት እንድናደርግ እዚህ ውስጥ ብዙ ሰዎች እያደመጡ ስለሆነ በጣም በጥንቃቄ አስተማሪ የሆነ ሀሳብ አስተያየቶቻችሁን እንድሰጡ አሳስባለሁ። ከዚህ በኋላ ይህን ከጨረስን በኋላም ስንወያይ ፖለቲከኞች በዚህ ጉዳይ ተዘጋጅታችሁ መጥታችሁ ሀሳብ አስተያየታችሁን እንድሰጡ አሳስባለሁ። ለእናቷ እርዳታ ማድረግ የምትፈልጉ ካላችሁ መጀመሪያ እርግጠኛ ሁኑ የእሷ መሆኑን። በተደጋጋሚ ስልክ ሲደወልላት ሳታነሳ፣ ምክንያቱም አሁንም ድረስ የደፋሪ ጓደኞች የደፋሪ ቤተሰቦች እያስፈራሯት ስለሆነ ማለት ነው። ምድራዊ ሲኦል ውስጥ ነው የከተቷት እችን ሴት ማለት ነው። ልጇን ነጠቁ። ነርስ የነበረች፣ ቀዶ ጥገና ውስጥ ትሰራ የነበረች እናት በአንድ ጊዜ ልጇን ማጣቷ ሳያንስ፣ ፍትህ መጓደሉ ሳያንስ ጽዳት ሰራተኛ ሆነች። እንደገና ጽዳት ሰራተኛ ሆና የምትሰራበት ቦታ ሄደው ያሰቃዩዋታል። አንዳንዴ በጥቁር መኪና ይመጣሉ፣ አንዳንዴ ተሸፋፍነው ይመጣሉ። ጠላት ላይ እንኳን እናት አባትን እንኳን የገደለ ጠላት ላይ እንዲህ ያለ በደል ይፈጸማል። እንዲህ ያለ በደል ይፈጸማል። አይደለም ጓደኛችሁ የገዛ የእናት የአባታችሁ ልጅ እንኳን እንዲህ ያለ ድርጊት ቢፈጽም ይሄ ወንድሜ ነው፣ ይሄ ጓደኛዬ ነው፣ ይሄ የቤተሰቤ አካል ነው ብላችሁ ለመናገር እንደ ሞራል ይኖራችኋል? አይመስለኝም። እኔ እንደዚህ ሞራል ያለው ሰው አይመስለኝም። እና ወንድሟም የደፋሪ ወንድምም አለ፣ ያስፈራሯታል፣ አሰቃዩት፣ መድረሻን ያሳጧት። ከስራዋ ወጣች፣ ጽዳት ገባች። የግድ ደግሞ አንድ ልጅም አላት። እሷን መመገብ አለባት፣ እሷን መንከባከብ አለባት፣ መኖር አለባት። እቺ እናት መከራዋን አሳዩት። መከራ ምን አድርጋ ነው ልጇን ነጥቀህባት? ያሳዝናል። Okay moderator ኦች፣ መጀመሪያ የህግ ሰዎች ካላችሁ አንዳንድ ቁጥር ጻፉ። የህግ ሰዎች አንዳንድ ቁጥር ጻፉ። በህግ ጉዳይ ላይ እውቀት ያላችሁ ሰዎች፣ ቀደም ሲል contact ያደረግኳቸው የህግ ሰዎች እና የሕክምና ሰዎች፣ በዚህ ጉዳይ ላይ የሕክምና ሰዎች፣ ሌሎቻችሁም በዚህ ጉዳይ ላይ ሀሳቤን መስጠት ፈልጋለሁ፣ መፍትሄ አለኝ የምትሉ ሰዎች ሀሳብ አስተያየታችሁን ትሰጣላችሁ። ቀሪውን መሀል ላይ ምናልባት ትንሽ ከተረጋጋሁኝ ለመግለጽ ሞክራለሁ፣ ለመናገር ሞክራለሁ። እሺ moderator ኦች አስገቡልኝ ሰውን።
Okay፣ ለሁላችሁም 5 5 ደቂቃ ሰጣችኋለሁ። ጉዳዩ ትንሽ sensitive ስለሆነ moderator ኦች በመስመር አስገቡልኝ ሳትመርጡ ሰዎችን፣ ምናልባት የህግ ሰዎችና የሕክምና ባለሙያ ነን ካሉ ለእነሱ ቅድሚያ ትሰጣላችሁ በ comment ላይ ከነገሯ። በተረፈ ግን ከሀገር ውስጥም ከሀገር ውጭም ያሉ ሰዎችን ያለ ምርጫ እንዲሁ ዝም ብላችሁ አስገቡልኝ። የሁላችንም ጉዳይ ስለሆነ እዚህ ጉዳይ ላይ እናወራለን። ጤና ይስጥልኝ ነጃት ሰልማን። ይሰማል ነጃት? ነጃት አለሽ? ነጃት?
አለው አለው። ይሰማል ቴዲዬ?
እኔ ይሰማኛል፣ ይሰማኛል። ይሰማሻል ድምፄ?
አዎ፣ እድሉን ስለሰጠኸኝ በጣም አመሰግናለሁኝ። በቃ ያለንበት ሁኔታ እንግዲህ እንደ እናት ልጅን ብቻን እንደማሳደግ ከተለያዩ ከ life ላይ ከሚመጡ ስጋቶች ጋራ የሚሰማው ስሜት በጣም ከባድ ነው። በጣም በቃ እንዳልኩ ባል ሳይኖርህ ልጆች፣ ትናንሽ ልጆች ይዘህ በኑሮም በምንም በውጣ ውረድ ውስጥ ልጆችን ይዞ የሚኖር ሰው ያውቀዋል። ሁለተኛ ነገር ደግሞ ምንድን ነው፣ እኔ በጣም የተሰማኝ፣ እየሰማኝ ነው ቴዲዬ?
ይሰማኛል፣ ይሰማኛል።
ከአንተ ጋር በእርግጥ ማውራቱ አይመጥነኝም፣ ግን በቃ ተቀበለኝ፣ የሆነው የሚሆን በቃ ብዬ እንትን እልሃለሁ። ምንድን ነው፣ ከፈጣሪ በታች የሰው ልጅ የሚተዳደረው በህግ ነው። ይሄ ህግ እኛ ፍትህ እስክናገኝ ድረስ ወደኋላ ሳንል በቃ ተቀጣጥሎ ፍትህ በአይናችን እስክናይ ድረስ መቀጠል አለበት። በቃ እንባችንም ምናችንም በራስ መተማመናችንም ነገ ልጆቻችንም ለቁም ነገር ለማብቃት ልባችን ሳይሰበር ወደፊት ልንሄድ የምንችለው በቃ ይሄ ነገር ሳይበርድ ሳይታፈን ወደ ፊት ለፊት ወጥቶ ፍትህ እስክናገኝ ድረስ እንትን መቀጣጠል አለበት ብዬ አስባለሁ። እስከ ዛሬ ድረስ ለተደረገው፣ እኔ አሁን በምኖርበት አካባቢ፣ በሚቀርበኝ አካባቢ ሁለት ህፃናት ልጆች በእንደዛ አይነት ሁኔታ በቤት ሰራተኛ ተገለው፣ ይሄን ጊዜ እኛስ እንደነሱ እንደ ወላጆቹ በወቅቱ የተሰማን ስሜት ተሰምቶናል። ዛሬ ግን ረስተናል አይደል? ወላጅ ግን ምን አይነት ስሜት ላይ ነው ያሉት አላህ ነው የሚያውቀው። እስከ ዛሬ ድረስ ለተከሰተው፣ ለተደረገው፣ በየምኑ ለተጎዱት ህፃናት፣ ጥቃት ለደረሰባቸው ማያዳግም እርምጃ መንግስታችን እንዲወስድ ከአላህ በታች እለምነዋለሁኝ። አላህ ይቺ ልጅ አላህ ስለሚወዳት ትክክለኛ በደል ስለሆነ ነው ተቀጣጥሎ እዚህ ጋር የደረሰላት እና ነገሩ አሁንም መቀጣጠል አለበት ፍትህን በአይናችን እስክናይ ድረስ ማለት ነው። እና ብዙ አይነት ነገር ነው ያደረገባት። እስኪ አስበው በኋላ
ልጅ አለሽ? ልጅ አለሽ?
ልጆች አሉኝ። የአራት ልጆች እናት ነኝ። አሉኝ።
ምናልባት ለማስተማሪያ እንዲሆን እስኪ አንድ ነገር ንገሪኝ። አሁን እናቶች ላይ የሚፈጥረው ስሜት ምን አይነት ስሜት ነው የሚፈጥረው? ከዚህ ቀደም እኛ በጎረቤቶቻችን እጅ ላይ ነው ያደግነው። አብዛኛው ኢትዮጵያዊ ወላጆቻችን ለአንድ ጉዳይ ሲወጡ ጎረቤቶቻችን እየጠበቁን እየገረፉን ያደግነው እና አሁን እንደዚህ አይነት ደረጃ ላይ ደርሰናል። አሁን እንደ ሴት አንቺ ላይ የሚፈጥርብሽ ስሜትሽ ላይ የፈጠረብሽ ነገር ምንድን ነው? ከዚህ በኋላ
እኔ ሁል ጊዜ እኔ አሁን እኔ በአስተዳደጌ እውነትም በጎረቤት እጅ ነው ያደግኩት። እናቴ አነስተኛ ኑሮ ነበር እኛን ለማሳደግ በወቅቱና በሰዓቱ ትኖር የነበረውና እውነት ነው በጎረቤት እጅ ነው ያደግነው። እኔ ግን ዛሬ በራሴ ወንድሜ እንኳን ቤት ውስጥ ቢመጣ ብርድ ልብስ የማጋራት ነገር የለውም። ሲቀጥል እንደው በእምነቱም ደረጃ አንድ ሰው ከ10 ዓመት በላይ ከሆኑ አብሮ አይተኙ እህትና እህት እንኳን ቢሆኑ ይላል እና ይሄም ጥሩ ነው እና ስጋቴ አለ አሁን ላይ የበፊት አስተዳደጉን በተለይ እነዚህ ኮንዶሚኒየም የሚባለው ነገር ከመጣ ወዲህ ማለት ነው ብዙ ነገራቶች ችግር አላቸው። ማን የማን ቤት እንደሚገባ ነዋሪው ሲተዋወቅ ነው የሚያውቀው። እኔ እዚህ ጋር ከምኖረው ማህበረሰብ ጋር ያለኝ ግንኙነት ልጆቼ ከማን ጋር የማን ቤት ገቡ፣ እኔ ወላጆቻቸውን ከማላውቃቸው ልጆች ጋር ልጆቼ ውጡና ተጫወቱ ለማለት በጣም ይከብደኛል። ይሄ relation ኣችን ያለን ነገር በጣም የወረደ ስለሆነ እሱን ዛሬ ባለንበት ሁኔታ በጣም ተጨንቀን ተጠበን ከምናገኘው የምናጣው በዝቶ ልጅ ለማሳደግ ተሰብረን ቁጭ ብለናል። ገባ? በጣም አስጊ ሁኔታ ላይ ነው ያለ ነው። ይሄ ነገር ወደፊት
25 ዓመት ተፈርዶበታል። የአማራ ክልል የዳኞች ማህበርም የሴቶች ማህበርን እንዲሁም ደግሞ social media ላይ የዳኞችን ውሳኔ ለማስቀልበስ በዳኝነት ውሳኔ ላይ ጣልቃ የመግባት ነገሮች ይታያሉ። ከዚህ መታቀብ አለባችሁ፣ መቆጠብ አለባችሁ፣ ይግባኝ ከሆነ በአግባቡ ነው የሚል ማስጠንቀቂያ ያዘል መልእክት ቀደም ሲል ያነበብኩትን ተናግረዋል። እና 25 ዓመት በቂ ነው ለዚህ ወንጀል?
በቂ አይደለም፣ በቂ አይደለም። ብዙ ነገሮችን ከጎረቤት ሀገሮች ኮፒ እንደምናደርጋቸው ሁሉ አሁን እምነቱ እንዳለ ሆኖ የሸሪያ ሕግ የገደለ ይግደል የሚለው መምጣት አለበት። ምክንያቱም እውነትን በየትኛውም መንገድ ላይ ልንቀበለው ግድ ይለናል። እውነት እውነት ነውና የገደለ ቢገደል ኖሮ ይሄ ሁሉ ነገር አይመጣም ኖሮ። እነዛ ሀብታሞችን እኮ ቀጥ ልምጥ አድርጎ እንትን ያላቸው ያለው እኮ ህግ ነው። የሰው ልጅ በህግና በህግ አቋም ያለው ቀጥ ልምጥ ያለ ህግ መወሰድ አለበት። እኔ ለምን እንዳደረገው ምን እንዳደረገው መጠናት ያ የህግ ሂደት ነው። ነገር ግን ዙሮ ዙሮ መጨረሻው ግን ታይቶ ምን ተብሎ የብዙ ሰው ከዚህም ከጀርባም ላለው መልስ ሊሆን ስለሚችል የገደለ መገደል አለበት። ያ ህግ መምጣት አለበት። ያለዛ እንዴ አሁን እኮ አብዛኛው ሰው ይገደል ነው የሚለው አይደለ? በቃ ያንን ህግ ማምጣት አለብን። እንደ እኔ መሀይም ነኝ፣ ነገር ግን ያ ህግ መምጣት አለበት ብዬ አስባለሁ። ዞሮ ዞሮ መምጣት አለበት። በቃ ኢንሻአላህ አሁንም እንዲህ ጠንክረን እጅና ጓንት ከሆንን በአይናችን እናያለን። የእህታችን እንባ ፈሶ አይቀርም፣ የእኛም እንባ ፈሶ አይቀርም። በራስ መተማመን በስንቱ ነገር ነው የምናጣው። በቃ አሁን ደግሞ ሞትን እንዴ እሷስ አልቅሳ ወጣላት። እኛ እኮ ምን የት ሄጄ ላልቅስ? ተጨናነኩ። ከልጅ መሀል ራሱ ፍርፍር ብዬ ባለቅስ እኔ ደስ ይለኛል። አላህ ነው ሻሂዴ። በጣም በጣም እና አሁንም ስለ እንትን ስላልከኝ በጣም ቴዲ በጣም ነው ማከብር። በጣም gentle ነህ። በጣም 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 አላህ አሁንም ፍትህ ወደ አንተ እየመጣች አንተም ወደ ትልቅ ቦታ እንድትደርስ ምኞቴ ነው። በዚህ አጋጣሚ ቴዲ በቃ በጣም እኔ እንጃ አንተ ማለት ለእኔ እንደ አመት ባሌም ነህ። በዚህ አጋጣሚ የምነግርህ እውነት ቀኑን ሙሉ ስፈልግህ ነው ያልኩት። ቴዲ ኑርልኝ፣ አላህ ያኑርልኝ።
እሺ፣ ኢትዮጵያ ውስጥ ያላችሁ ልጆች ያላችሁ እህቶቻችን፣ እናቶቻችን፣ እኔ ብታለቅሱ ብታብዱ አልፈርድባችሁ። እንኳን እናንተን ሰው ሆኖ የተፈጠረ ሁሉ የሚተናነቅ ነገር ነው እና ምናልባት አሜሪካና አካባቢ ላይ ያላችሁ ሰዎች በዚህ ልታገዙ ትችላላችሁ። ከቅርቡ የወጣ አንድ ህግ አለ እና በተለይ ህፃናትን የደፈረ አሜሪካ አንድ ህግ ተግባራዊ ለማድረግ በእንቅስቃሴ ላይ ናት። ህፃናትን የደፈረ ቀጥታ death penalty የሚል ህግ ለማጽደቅ በእንቅስቃሴ ላይ ናቸው እና ይሄ ዜና ሲሰራ ሙሉ comment ኡን ብታዩ ደፋሪማ ደፋሪማ ተውት፣ ይሄን ህግ እንኳን የሚቃወም የሞት ፍርድ ይገባዋል እያሉ ነበር ህዝቡ comment ሲያደርጉ የነበረው። ህግ ትርጓሜው አንደኛ ሰዎች በዕለት ተዕለት እንቅስቃሴዎቻቸው በአኗኗራቸው አታድርጉ የተባሉትን ነገር ተላልፈው ሲገኙ የሚሰጣቸው ቅጣት ነው፣ ደንብ ነው። ይሄ ከሰው ልጆች አእምሮ በላይ ነው። ሰዎች ላይ ህግ የሚተላለፈው ይሄ ልጅ በነገራችን ላይ ታሪኩን ብታዩ እቺ ሶስተኛ ህፃኑ ናት ሲገድል ማለት ነው። የእናትየዋን interview እየፈራች የሰጠችውን interview በደንብ ያደመጠ ሰው ካለ ከዚህ ቀደምም አንድ አቅመ ደካማ የሆነ ሴትየው ልጅ እንደዚሁ አድርጎ መግደሉን ሰምቻለሁ ብላለች። ነገር ግን ያቺ አቅመ ደካማ እናት ጉልበት ስላሌላት ገንዘብ ስላሌላት ፍርድ ቤትም አልመጣችም፣ ስለፈራች ማለት ነው። እቺ እናት የሁላችንም እናት ናት። ይሄ ሰውዬ በመጀመሪያው ቅጣት ላይ በመጀመሪያው ወንጀል ላይ እንዲህ ያለ ቅጣት ተላልፎበት ቢሆን ኖሮ ዛሬ ከዛ በኋላ ሁለት ህፃናቶችን አይገልም ነበር። 25 ዓመት ማለት እኔን እንደ ግለሰብ ብጠይቁኝ እኔ ሂደቱ የፍርድ ቤት ሰዎች መሆኑ እንዳለ ሆኖ እኔን እንደ ግለሰብ ብጠይቁኝ ስሜታዊ ሳልሆን 25 ዓመት ይሄ ሰውዬ አመክሮ ከዛ ባሻገር ከ25 ዓመት ላይ 5 ዓመት ብታነሱለት ከ20 ዓመት በኋላ ወጥቶ ከማህበረሰቡ ጋር ሊቀላቀል ነው ማለት ነው። ሊኖር ነው ማለት ነው። ከኛ ጋር ከማህበረሰቡ ጋር ሊኖር ነው ማለት ነው። ይገርማል። እሺ ቢኒያም ጌታ ይሰማል። የገባችሁ ሰዎች እንዳገባባችሁ ነው እድል መሰጣችሁ። ቢኒያም 5 ደቂቃ አለ። ምን ትላለህ? ምን ተሰማ?
ሰላም ቴዲዬ፣ እንዴት ነልኝ? ሰላም ነው ወይ? Actually ከዚህ በፊትም ገብቻለሁ፣ እንተዋወቃለን። ቴዲዬ ሰላም ብያለሁ። እዚህ ቤት ውስጥ ያላችሁ በሙሉ አኪ፣ ሰብሊሻ፣ እዚህ ውስጥ ያላችሁ ቤተሰቦች በሙሉ ደህና ናችሁ ወይ?
በጣም ቴዲዬ እንዴት እንደምልህ አላቅም። እንደ ማህበረሰብ፣ እንደ ሀገር፣ as a nation እውነት ለመናገር ታመናል። ይሄ it's not የአንድ ሰው ጉዳይ አይደለም። ብዙዎቻችን ልባችን ቆስሏል፣ ታመናል። ቴዲዬ፣ ቅድም ልጅቷን እስቲ ከአንቺ የእናትነት ብለህ ጠየካት። እኔስ የአባትነት ልንገር። እኔ የ4 ዓመት እሷን የምትመስል ልጅ አለችኝ። አንድ የማረሳውን ታሪክ ብቻ ልበልና ወደ መፍትሄው ምን ቢደረግ ይሻላል የሚለው ወደዛ ልሂድልህ። አንድ ጊዜ ሴንቸሪ ሞል እዚህ ጉርድ ሾላ elevator ላይ ይዣት ገብቼ ከ elevator እየወረድን ወንዱ ልጅ ያለ ከታች ተሸክሚያታለሁ እሷ ልጅ ስለሆነች እና እጇን የ elevator፣ I think ድምፅ አለ መሰለኝ። እጇን የ elevator እንትን ውስጥ door ውስጥ መውረጃችን ላይ ሲደርስ ትከታለች ማለት ነው። እና ቴዲ፣ ማመን በሚያቅት ሁኔታ እኔ normally በጣም ጠንካራ ነኝ። እስከዛ ድረስ ጠንካራ ወንድ ነኝ ብዬ ነበር የማስበው። ግን የዛ ቀን ወንድነት የከዳኝ ታውቃለህ። እጇ ውስጥ ስለነበረ ልክ እንትኑን ሲከፈት እጇን ከተዋለች፣ ወጥቶ ወዲያው ዘጋው እጇ ላይ እና ብታምን ባታምን በቃ እሷን ለቅቂያት ወደኩኝ እኔ እና ራሴን ላይ ነው ወድቃ። አንድ እናት እንደውም ነበሩ፣ ምን ነው ልጄ፣ እኛም ልጅ ያሳድገናል እኮ አሉኝ። እና ማሽኑ automatically ሲነካት ራሱ ለቀቀው ማለት ነው። እና በዛ ልክ የተሰማኝ ስሜት እንግዲህ አስቡት። ይሄ የሆነ ነገር ሆናለች ብዬ ነው እጇን አስቤ ነው። አንድ ሕፃን ልጅ በአሸዋ አፏ ውስጥ አሸዋን የሚያህል ነገር ከተህ እንዴት ሰውነቱ ራሱ እንደታዘዘለት ባላቅም፣ በዚህ ላይ እዚህ ሚዲያ ላይ ራሱ ለማውራት የሚቀፍ፣ ቅድም ብላል። አውሬ እንኳን የሆነ ነገር ሲያደርግ የሆነ ምክንያታዊ ነው። አውሬ እንኳን እውነት ለመናገር እና እንደዚህ አይነት ጭካኔ፣ እንደዚህ አይነት ግፍ፣ በደል demonic የሆነ ነገር ነው። By the way ከሰው ማንነት የወጣ ነው። እኔ spiritual የመንፈስ አንዳንድ ሰዎች ሲያድጉም abuse ሆኖ ብዙ ነገር ይኖራል። ቴዲ፣ ይሄ ልጅ background ኡን ብናጠናው ብዙ ነገር ይኖርበታል ብዬ አስባለሁ። እንደዚህ አይነት ሰዎች ተጠግተህ ስታይ እንደዛ ነው የሚሆኑት እና በጣም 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 ልብ የሚሰብር፣ ከሰማሁበት ጊዜ ጀምሮ አይምሮዬ until this minute ውስጤ ተይዟል፣ አይምሮዬ ተይዟል። እና በዚህ ጉዳይ የኔ ብቻ ሳይሆን ብዙ ሰው ነው ቴዲ፣ አንተም ሌሎቻችሁም ብዙ ሰው ማለት ነው። ይሄ ሰብአዊነት የሚሰማው ሰው የሆነ ልጅ የወለደም ያልወለደም ህመሙና ግፉ ይሰማዋል። በቃ ያን picture ማውጣት አልቻልንም እኛ ከአእምሯችን ቴዲ። እና በአጭሩ ወደ መፍትሄው ስንመጣ አሁን ከዚህ በኋላ ይሄ ነገር turning point ነው ብዬ አስባለሁ ቴዲ። ኢትዮጵያ ውስጥ it should be turning point። እስከ ዛሬ ድረስ የተደበቁ ግፎች፣ ብዙ በደሎች፣ ብዙ ነገሮች በአገራችን ሲካሄዱ ነበር በእህቶቻችን ላይ፣ ህጻናት ላይ እና በተለያየ ምክንያት ሲደበቅ ነበር። Justice በትክክል apply አይደረግም ኢትዮጵያ ውስጥ። አሁን ግን ይሄ turning point ነው። እዚህ ውስጥ ያላችሁ ኢትዮጵያኖች በሙሉ በጣም አስረግጬ መናገር የምፈልገው ነገር ለውጥ change ይመጣል። Change የሚመጣው ግን የአንድ ሳምንት ጊዜያዊ የሆነ emotional ሆነን act የምናደርገው ነገር ሳይሆን ቴዲ፣ ይሄ በህግ ባለሙያዎች ተይዞ follow up ተደርጎለት እውነተኛ የሆነ ህጉ እስኪቀየር ድረስ ጠንካራ የሆነ እንቅስቃሴ ማድረግ አለብን። Media is nuclear ቴዲ፣ እንደምታውቁት በነገራችን ላይ ይሄ ሁሉ ሲንጫጫ government ግማሽ ቀን ባልሆነ ጊዜ ውስጥ መግለጫ አውጥቷል። ለውጥ እንደሚመጣ አይተናል። Airport ውስጥ ከዚህ በፊት ቪዲዮና ምናምን መረጃዎች ሲወጡ ወዲያው መንግስት act አድርጓል። ኢሚግሬሽን ውስጥ act አድርጓል። እኔ change ኦችን አይተናል። ስለዚህ አንዳንድ ሰዎች ገብታችሁ የአንድ ሰሞን ጉድ ጉድ የአንድ ሰሞን ነው እያላችሁ እንደዚህ አይነት ነገር አቁሙ። ታመናል። ህጉ መቀየር አለበት ቴዲ። ትክክለኛ justice ምድሪቷ ላይ ማረፍ አለበት። ከተያያዝን፣ በ unity ከሰራን፣ የህግ ባለሙያዎችም ከተተባበሩ፣ ሌሎችም የሚመለከታቸው አካላት በሙሉ በዚህ ላይ ከሰሩ ለውጥን ማምጣት እንችላለን ብዬ አስባለሁ። ለዚህ ለውጥ የሚከፈለውን ዋጋ ሙሉ ለመክፈል we are ready። በነገራችን ላይ ቴዲ፣ የትኛውም የ government official ኦች በዚህ ነገር ላይ የራሳቸውም ልጆች ወደፊት የራሳቸውም ልጆች እጣ ፈንታ ነው። የፍትህ ሚኒስተር፣ የሰላም ሚኒስተር፣ የሴቶችና ማህበራዊ ጉዳይ ሚኒስተር፣ Prime Minister office፣ የሚመለከታቸው ትላልቅ ተቋማት በዚህ ነገር ላይ በጣም involve አድርገው strongly መስራት አለባቸው። ፍትህ ሚኒስተር በተለይ ይሄን አጥብቆ ማየት መቻል አለበት። ህዝብ እየታመመ ነው። ይሄ ነገር ይቀጥላል። ቴዲ ይኸውልህ፣ ልጁ ደልቦ ወጥቶ ከኛ ጋር የሚኖር ከሆነ አሁን ሶስተኛ አራተኛ ጥፋቶችን እያጠፉ ያሉት እነዚህ ሰዎች ትክክለኛ እርምጃ እየተወሰደ ስላልሆነ ነው።
እንደዚህ አይነት ወንጀል የሚሰሩ ሰዎች የማያዳግም እርምጃ ቢወሰድባቸው ቀጥሎ ያለው ሰው ያንን ስህተት ላለመስራት ፍራቻ ውስጡ ይገባል። ስለዚህ አሁን የህጉ መላላት ሰውን እንደፈለገ እንዲሆን አድርጎታል ቴዲ። ስለዚህ በጣም strongly መምጣት አለብን። በነገራችን ላይ ሌሎችም የተበደሉ ሰዎች ወደ አደባባይ የሚወጡት ፍርድ አሁን በዚች ልጅ ላይ turning point ሆኖ ለውጥ፣ እውነተኛ ለውጥ ካመጣን ሌሎችም በየቤታቸው ተደበቁ እያለቀሱ ያሉ ይወጣሉ ብዬ አስባለሁ። Thank you ስለሰጠኝ እድል ቴዲ።
አመሰግናለሁ ቢኒ። እሺ thank you። ይሄ ጉዳይ ወደ ፍሬውን ሁልጊዜ እንደምነግራችሁ እንደዚህ አይነት ነገሮች ፍሬያቸውን ማየት ከፈለጋችሁ የመጀመሪያው ነገር የብሔር ካባችሁን ጥላችሁ መምጣት አለባችሁ። የፖለቲካ አስተሳሰባችሁን ጥላችሁ መምጣት አለባችሁ። ይሄንን ካላደረጋችሁ ብሔርተኞች እናንተ ገብታችሁ የተሳካ አንድ ነገር የለም። በኢትዮጵያ ምድር ላይ ብሔርተኛ ጣቱን አስገብቶ የተሳካ አንድ ነገር የለም። በጋራችን ጉዳይ እንኳን እናንተ በገባችሁበት መፍትሄ አናገኝም። እናቶች ያለቅሳሉ፣ አባቶች ይሞታሉ፣ ህፃናቶች ይደፈራሉ። Please ቢያንስ በጋራ ጉዳያችን እንኳን ቢያንስ ተባበሩን። በዚህ ጉዳይ ላይ መተባበር አለባችሁ። ካልሆነ ለወንጀለኞች ነው ሽፋን የምትሰጡት። የሚያለቅሱ እንባዎች ነው ከንቱ እንዲሆኑ የምታደርጉት። እነዚህ ሰዎችም ለእናንተ የሚመለሱ አይደሉም። እናንተን ተረማምደው ነገ ተመልሰው የእናንተን ልጆች ይደፍራሉ። ማንን ነው የምትከልለው? አይደለም ከብሔር ከቋንቋ ጋር አንተ ከምትናገረው ቋንቋ ጋር ተመሳስሎ የኔ እኛ የምትባባለው ይቅርና ከእናቴ ከአባቴ አብራክ እንኳን የወጣ እንኳን ወንድሜ እንኳን ይህን ድርጊት አድርጎ ቢሆን አጠገቡ አልቆምም። ምንድነው ወንድምነት? ስለዚህ please በተደጋጋሚ የምነግራችሁ ነገር ይሄን ጉዳይ አእምሯችሁን ብቻ ይዛችሁ መታችሁ መፍትሄ እንድንፈልግ ይሁን። ከሀገር ውጭም ያሉ ዲያስፖራዎች ካስተባበራችኋቸው የህግ ሰዎችን ወጫቸውን ሸፍነው እንዲህ ያሉ ወንጀለኞችን እያሳደዱ ለፍርድ እንዲያቆሙ ማድረግ ይችላሉ። አቅም አለን። እግዚአብሔር የተመሰገነ ይሁን። ዲያስፖራዎችን ከሀገር ውጭ ያሉ ሰዎችን ብትጠይቋቸው አንዳንድ ዶላር ብናዋጣ እንዲህ ያሉ ወንጀለኞች አገር ቤት ላይ በሰዎች ህይወት ላይ የሚቀልዱ ሰዎችን ስርዓት ማስያዝ ይቻላል። እኛ አንድ ለአንድ ከሆንን ማለት ነው፣ እኛ ከተያያዝን ማለት ነው። እና ይሄ እንዲሆን አደራ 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 የብሔር ፖለቲከኞች ለእናንተ ፖለቲካውን የምትፈተፍቱበትን መድረክ አዘጋጃለሁ። በሁሉም ጉዳይ አትፈትፍቱ። በሁሉም ጉዳይ መግባት የለባችሁ። በማህበራዊ ጉዳይ እንኳን ቢያንስ አንድ መሆን አለባችሁ ለማለት ያለው። እሺ ጆሲ 5 ደቂቃ አለ ወይም አለሽ እናቴ።
ጊዜ ውስጥ በቃ በጣም የብዙ ሰዎች ሞት።
ይሄ ልጅ አደባባይ ላይ ቢሰቀል በዚህ ልጅ መሰቀል የሚጎዳ አካል ማለት ነው?
ማንም የለም።
ማህበረሰቡ ወይም ደግሞ ነገ ከነገ ወዲያ በየጎዳናው በየጉራንጉሩ ሴቶችን የሚደፍሩ፣ ህፃናቶችን የሚደፍሩ ሰዎች ይማሩበታል። ከጥቅሙ ጉዳቱ ያመዝናል። እስኪ ይሄን ነገር ነው አደባባይ ላይ ቢሰቀል ማለት ነው።
Well, እንደ 21ኛው ክፍለ ዘመን የአደባባይ ስቅላት
ግድያ በለው፣ just completely like እንደ first degree crime፣ ሀገር እንደ መክዳት ወይ ሀገር ሚስጥር አሳልፎ እንደ መስጠት ውሰደውና የሞት ፍርድ በለው፣ መሰቀሉን ተውና የሞት ፍርድ።
በትክክለኛ በአግባቡ የሞት ፍርድ እኮ እንደ አሜሪካን የሞት ፍርድ የምትፈርድ የለም። እንደ አሜሪካን እኮ የሰለጠነች እንግዲህ አንደኛው ዓለም ነች እና የሞት ፍርድ ግን እንደዚህ ሀገር የሚፈጸምበት የለም። እና
ኢትዮጵያ የሞት ፍርድ አላት። ኢትዮጵያ የሞት ፍርድ ትፈቅዳለች። የመጨረሻውን ፊርማ ፕሬዚዳንቷ መፈረም አለባቸው። አሁን ብዙ ጊዜ የሞት ፍርዶች ፕሬዚዳንቶች በየዓመቱ አዳዲስ ዓመትን ምክንያት በማድረግ በይቅርታ ያሳልፋሉ። ትላንት አንድ መማር ቤት ገብቼ ነበር። ዳንኤል ዋለልኝንና ዳግማዊ አሰፋን የገደለው ሰው በነገራችሁ ላይ የኔ ወንድም ነው የሞት ፍርድ ያስፈረደበት። ነገር ግን በፕሬዚዳንቷ ምክንያት ነው። ዳንኤልን ማዕቄ የለም፣ ሐዋሳ ውስጥ ለድሃ በመቆሙ የተገደለው ጠበቃ ማለት ነው። ዳግማዊ አሰፋን የማያውቀው የለም። ዊልቸር ላይ ትላንት ተቀምጦ ገንዘብ ሲሰበሰብለት የነበረ ልጅ ማለት ነው። ለድሃ በመቆሙ በጥይት ተመቷል። አካለ ጎደሎ ሆኖ ለሀብታም አንቆምም በማለታቸው ማለት ነው። የሞት ፍርድ አለ። አሁን እዚህ ልጅ ላይ የሞት ፍርድ ቢፈረድ አይ ይሄን ማህበረሰብ ሊጎዳ ይችላል፣ ይሄ ትክክል አይደለም፣ ከዚህ አንጻር በእድሜ ልክ ይሁን ሊያስብል የሚችል ነገር አለ ነው እያልኩ ያለው።
በፍጹም የለም። ግን ምንድን ነው መሰለህ ችግሩ ቴዲዬ፣ targeted በቃ አንተ በፖለቲካ ምክንያት የማትፈለግ ካልሆነ በስተቀር የሞት ፍርድ አይፈጸምም ኢትዮጵያ ውስጥ። እንደዚህ የ social issue ላይ ብዙም ጠንካራ እርምጃ አይካሄድም። እና ያንን ማህበረሰቡ ለምንድን ነው መብቱን ስለማያስከብር ነው። ሆ ብሎ ቢነሳበት መንግስት ላይ ሳይወድ እንደ ልክ መንግስት ላይ ሲመጣበት መንግስት ጠንካራ ነው እርምጃው። ልክ እንደዛው ማህበረሰቡ ደግሞ ወደሱ የሚሰነዘረውን ጥቃት ልክ እንደዚህ አንድ ላይ ሆ ብሎ ዳቦ ተጨመረብኝ ብሎ የሚያምፅ ማህበረሰብ ያለበት ሁለተኛ ዳቦ አይጨምርም ዋጋ። ልክ እንደዚሁ ደግሞ social እኛ ጋር ግን ከዛ አልፎ ብዙ ግፎች ተዘቅዝቆ የተሰቀለ ልጅ አለ። እስከዛሬ ይቆጨኛል። ማን ምን ተጠያቂ አለ ወይ እስከዛሬ? የኢንጂነር ስመኝ ገዳይ እስካሁን ተጠይቀዋል ወይ? ብዙ ነገር ማህበረሰቡ ላይ target ያደረጉ ልክ እንዳልከው አሁን ጠበቃው ላይ ጉዳቶች ሲደርሱብን መንግስት አይደለም የሚያስከብርልህ፣ ማህበረሰቡ ነው። ይሄ direct ወደኛ target ስለሚያደርግ ማህበረሰቡ ነው እንደሰለጠነ ማህበረሰብ ሆ ብሎ ሰላማዊ ሰልፍ ወጥቶ ማስገደድ ያለበት። ስለዚህ አንድ ሁለቴ ቅጣት ስትቆነጥጠው መንግስትን ከዛ በኋላ serious ይወስደዋል ይሄን ነገር፣ ኦ ይሄ እነዚህን ሰዎች በደንብ ካልቀጣኋቸው ማህበረሰቡ እኔ ላይ ሆ ብሎ ይነሳብኛል ብሎ እንዲያስብ መደረግ አለበት እና ማህበረሰብን aware ማስደረግ አለብን ብዬ ነው የማምነው። Thank you ለሰጠኝ ዕድል።
ከልብ አመሰግናለሁ። ይሄን ያነሳሁት ለምንድን ነው? የኢትዮጵያ ሕዝብ እጅ ለእጅ መያያዝ ካለብን ቅጣት ሌላውን ማስተማሪያም ነው አይደለም? አንደኛ ለሰራኸው በደል የእጅህን የምታገኝበት ነው። ሁለተኛ ከአንተ ቀጥሎ እንደዚህ አይነት ወንጀል ለመስራት የተዘጋጁ ሰዎች ካሉ ፈርተው እንዲተው፣ የሚጠብቃቸውን ቅጣት አይተው ህፃናቶችን እንዳይደፍሩ ማስተማሪያ ነው። ለዚህ ደግሞ ማስተማሪያ ሊሆን የሚችለው ቅጣት ሲገደል ብቻ ነው። አይደለም ቴዲ አይደለም የሚለው፣ ህጉ ነው የሚለው። ህጉ እንዲህ ያለው ወንጀል የፈጸሙ ሰዎች የሞት ፍርድም ሊፈረድበት የሚችልበት መንገድ ካለ why not? ከዚህ በላይ ከሞት ፍርድ በላይ ይህን ልጅ ሊያስተምረው የሚችለው ነገር ምንድን ነው? እሱንም እንድትነግሩኝ እፈልጋለሁ። ጆሲ አመሰግናለሁ። ኢማዲሮ ይሰማል?
ሰላም ነው።
አለው እግዚአብሔር ይመስገን። እሺ ምን ትላለህ? 5 ደቂቃ አለ። አንተስ ምንድን ነው ሀሳብህ?
ቴዲ በመጀመሪያ thank you እላለሁ። ያው ትላንትና ስከታተል ነው የዋልኩት፣ ባለበት እንትና መጥቼ ነበረና በመማር ቤት ማለት ነው። ያው እንደ ኢትዮጵያዊ እኔ በጣም አዝኛለሁ። እኔ ማለት ያገባው ሰው አይደለም ገና እዛ ላይ እኔ ልጄ ብትሆንስ ብዬ በጣም ነው ያለቀስኩት ማለት ነው። ማለት ለዚህ ብቻ አይደለም፣ እኔ ያየሁት ቦታ ስላለ ነው። እና ያው እኔ ኢትዮጵያ ውስጥ ስላለው እኔ ብዙ ነገር ባወራ ያው ታውቋል እና ብዙ ችግር ነው አለው። ከዚህ ብቻ አይደለም ማለት እኛ በምንኖርበት ክልል በዚህ የተደረገ የተጣሉ ብዙ ልጆች አሉ ቴዲ፣ በሚዲያ ላይ ያልወጡ ማለት ስለዚህ እኛ ምን ማደረግ አለበት ብዬ የማስበው እንደ ኢትዮጵያዊነት ብንያዝ፣ አንድ ብንሆን፣ አንድነታችን ብናሳይ፣ አንድ ችግር ሲመጣ አሁን ሚዲያ ላይ ብታየው በብሔር ይከፋፈላል። ግን እቺ ህፃን ናት። በህፃን እንኳን የሚያላግጥ እዚህ ቲክቶክ ላይ ብዙ አይቻለሁ ዛሬ ቀን ላይ ነው ገብቷል። ይሄ መሆን የለበትም። ይሄ ለምን ይሆናል? ኢትዮጵያዊ ነው። አንድ ኢትዮጵያዊ ደግሞ አንድ ሲጎዳ ሆ ብሎ ብንነሳ፣ so አንድ ላይ ብንቆም ህዝቡም ይማርበታል። መንግስትም እንኳን ከሰው ጎን ይቆማል። መንግስት እንኳን የሆነ ነገር ሲደረግ የሆነ ነገር ይላል። ከዛ በኋላ ተረስቷል። ምንም የሚደረግ ነገር የለም ማለት ነው። ስለዚህ ህዝቡ አንድ ላይ ሳልሆን በስተቀር ካልሆነ የት ነው ፍትህ የሚመጣው ብዬ ነው የማስበው። እስቲ ያ ትላንትና ዳግም እንደዛ ሆነ። ለዳ ሆኖ ስለቆመ አይደለ ተመታው? ለዳ ስለቆመ አይደለ? ህዝቡን ግን ችግር ሲመጣ ብቻ ነው። ችግር ሳይመጣ በፊት እንኳን ለመተባበር እንኳን ፍቃደኛ አይደለም። ይሄኛውን ለምሳሌ ሰላም እንትን እንላስል አንፈቅድም ብሎ እዚህ የተከለከለበታል። በሆነ ምክንያት ከኛ ጓደኞች የታሰሩ አሉ። ስለዚህ ኢትዮጵያ ውስጥ እኮ እኛ እዚህ ላይ ቆመን እንደምናወራ አይደለም። ሁላችንም እዚህ ላይ ስንነሳ ግን አንድነት እንላለን፣ ስንወርድ ግን ገሊላ ነው የምናወራው። ቴዲ፣ እውነቱ ስናወራ ማለት ነው። እስቲ ሁላችሁም አንድ ላይ እንሁንና ሲመጣ ችግር አንድ ላይ እንሁን። ለመልካም እንደምንሰራ ለችግር መልካም ነገር ብናገንትን ምንም በቃ ይሄ ልጅ አይደለም 25 ዓመት፣ እኔ እንደኔ ማለት ነው ሞት ነው የሚገባው። ድሮ እኮ እኔም ብሰማ በደርግ የሰረቀ እጁ ይቆረጣል። አንዳንድ እንትን የሚለው ማለት ይሄ እኮ በአደባባይ ወጥቶ ቢሰቀል ራሱ እኔ ደስ ይለኛል። በዚህ ህፃን ይሄ ነገር የሚያደርግ ለሌላም እንዴት ከዛ ቢወጣ እንዴት ነው? እንደዛ ነው የምለው ቴዲ፣ እውነቴን ነው። በጣም በቃ በጣም ነው ያለቀስኩት። በጣም ከምን በላይ ማለት ከምን በላይ።
ከልብ አመሰግናለሁ። በተለይ ከሀገር ውጭ ያላችሁ ዲያስፖራዎች በዚህ አጋጣሚ ማሳሰብ የምፈልገው ነገር አንድ ጠንካራ ህብረት ያስፈልጋችኋል። ብዙ ጊዜ የምትመሰርቱት ማህበር የብሔር ነው፣ የዘር ማህበር ስለሆነ የምትመሰርቱት ችግር ማቃለል እየቻላችሁ ችግር ማቃለል አልቻላችሁ። የብሔር ፖለቲካ ከሚያራምዱት በባሰ ሁኔታ ንቃተ ህሊናችሁ የሞተ ነው። የተሻለ ሀገር እየኖርክ፣ የተሻለ ምግብ እየበላ፣ የተሻለ ቴክኖሎጂ እያገኘ፣ የተሻለ ነፃ ሀገር ላይ እየኖርክ ከአንተ ያልተሻለ ቦታ ላይ ከሚኖሩ ሰዎች እንኳን የተሻለ ሀሳብ ማፍለቅ አልቻልክም። አገር ላይ ከሀገር ውጭ ተቀምጠን ቢያንስ ሀገር ቤት ላሉ ሰዎች፣ ፍትህ ለሚጓደልባቸው ሰዎች በአንድ ድምፅ ጠበቃ ይዘን እንዴት ነው መቆም የሚከብድን? እንዴት ነው አንድ ላይ አንድ መያያዝ የሚከብድን? የሆነ ማህበር ያስፈልገናል። በቃ የፖለቲካ የብሔር ካባችንን አውልቀን በአንድ በቃ አገር ቤት ያለ ህዝብ ተቸገረ በሚባልበት ሰዓት፣ በዚህ ሰዓት ላይ ጠንካራ ህብረት ኖሮ አውልቀን ብዙ ጠበቃዎችን የዚችን እናት እንባ ማበስ እንችላለን። የትኛውም ቦታ ላይ የትኛው መስሪያ ቤት ተቀጥራ መስራት አትችልም። እች እናት ስትናገር እንደሰማችሁት ልጇን መቀለብ አለባት። ስትወጣ ይገሏታል፣ ያስፈራሯታል። ለ3 ቀን ታስሮ የወጣበትንም ጉዳይ መሀል ላይ እነግራቸዋለሁ፣ እንዴት እንደወጣ ከፖለቲከኞቹ ጋር ስዋይ መንቀሳቀስ አትችልም። በገዛ ሀገሯ ላይ ልጇን መነጠቋ ሳያንስ እች እናት ስቃይ ውስጥ ነው ያለችው። ጤነኛ ብንሆንና እጅ ለእጅ ብንያያዝ እችን ሴት በቃ እስከ እድሜ ልኳ ድረስ ማኖር እንችል ነበር። ተቆራጭ እያደረግንላት ማለት ነው። ይሄም ልጅ ከእስር ቤት እንዳይወጣ እሱ ብቻ አይደለም፣ ግብረ አበሮቹ ሁሉ የእጃቸውን እንዲያገኙ ማድረግ እንችላለን። ምክንያቱም ፍርድ ቤት የሚሰራው እንደዛ ነው። ስጠነክሩ ይጠነክራሉ፣ ጠያቂ ሲያጣ ደግሞ ይለቃሉ። ይሄ ልጅ ከ20 ዓመት በኋላ አመክሮ ተቀንሶለት ሲፈታ ምንድን ነው የሚያደርግ የሚመስላችሁ? ህፃናትን ይደፍራል። ተመልሶ ወደ back to normal ነው የሚሆነው። ተመልሶ የገባችበት ገብቶችን እና ችንስ ምስኪን ደግሞ ይገላታል። በእርግጠኝነት ምነግራችሁ ይገላታል። ስለዚህ ይሄ የእኛም ክፍተት አለብን። ሁሉን ነገር ልዩነቶቻችንን ጥለን እጅ ለእጅ አለመያያዛችን እዚህ ጉዳይ ላይ እስኪ እዚህ social media ላይ ካሉ ሰዎች፣ ምናልባት የማስተባበር ነገር ከሚሰሩ ሰዎች እናወራና የሚቻል ከሆነ፣ ካልሆነም እንግዲህ እናንተ በያላችሁበት ይህን ነገር እንድታስቡበትና ቢያንስ በእንደዚህ አይነት ተግባር ላይ ያላችሁ ወገኖቼ ገለልተኛ የሆነ ማህበር መፍጠር አለባችሁ። ይሄ ለሁላችሁም የቤት ስራ እንዲሆን ነው። እሺ፣ አዲስ ከገቡት እንዳሉ ሆነው ቤቲ የነበረች ልጅ ናት። ቤቲ 5 ደቂቃ አለሽ፣ ምን ትያለሽ?
አለሁ፣ እግዚአብሔር ይመስገን። እሺ ምን ትያለሽ? ምን ተፈጠረብሽ? እንዲህ ያለ ዜና ስትሰሚ ሴት ነሽ፣ ምንድን ነው የተፈጠረብሽ? የአንቺ ድምፅ አይሰማም። ውረጅና moderator ኦች አውርዷትና መልሳችሁ አስገቧት። እስከዛ ሰዓት ለመቆጠብ ወደ ለእኛ ይሰማናል፣ stage ላይ ላሉት ይሰማናል፣ ግን ከታች ላሉ ሰዎች የተሰማቸው አይደለም። አካሉ ኔትወርክህ ቀይ ነው፣ ግን ከተሰማ እስኪ ሞክር። ይሰማል አካሉ? 5 ደቂቃህን ላስተካክልልህ። ይሰማል አካሉ?
ይሁን ቴዲዬ፣ እንዴት ነህ?
ሰላም ሰላም።
ሚዛናዊ የሆኑ ጥሩ positive energy ያችንን እንድንጠቀም የሚያደርጉ ምክረ ሀሳቦች እንዲንሸራሸሩ ስለምታደርግ በመጀመሪያ አድናቆቴን እገልጣለሁ። ያለኝ አጭር ደቂቃ ስለሆነ በመጀመሪያ መጀመር ፈልጋለሁ። ያው የሀሳብ ድግግሞሽ እንዳይኖር እናትየውን መጀመር ፈልጋለሁ። እናትየው ብዙዎች ፍነው አደባባይ ነገራቸው ሳይወጣ በብዙ አይነት ምክንያት በሚቀሩበት ሁኔታ ፊት አውራሪ ሆና እንደዚህ ወጥታ በመናገሯ ያለኝን አድናቆት መናገር እፈልጋለሁ። በመቀጠል ግን እንደ መንፈሳዊ ሰውና እንደ አንድ በጎ አድራጎት ላይ በንቃት እንደሚሳተፍ ሰው ነው መናገር የምፈልገው። የመጀመሪያው እናትየውንና እቺን ምስኪን አንጀት የምትበላ ብላቴና ሄቨንን በተመለከተ ነው መናገር የምፈልገው። ከዛ አንጻር ሁላችንም ባለንበት ሃይማኖት ባለን እምነት በጸሎት እናምናለንና ኦርቶዶክሶችም ፕሮቴስታንቱም ካቶሊክም በጸሎት ያምናሉ። ሙስሊም ወንድሞቻችን በዱዓ ያምናሉ። ስለዚህ እቺ ሴት እህታችን እናትየውን ብቻ ነው ትኩረት አድርጌ እየተናገርኩ ያለሁት። እናትየው የልብ ስብራት ውስጥ ነው ያለችው። Shattered የሆነ emotion ነው ያለው። ስሜት ሲቧጠጥ እንደ ስጋ ቀላል አይደለም። በጣም ታማ ስላለች ለእንደዚህ አይነት ህመም ደግሞ ፍቱን የሆነ መድኃኒት ጸሎት ነው። እህታችን በአደባባይም ይሄ ሰው አሁን እኔ ቢሰቀል ብዬ አሰብኩኝ ቴዲዬ፣ በአደባባይ ቢሰቀል አንተ እያልክ እንደነበረው ወይም በቃ በደንብ ብንገለው፣ በአደባባይ ተቀባብለን ብንገለው የዚች እናት ልብ የዚች እናት የስሜት መቧጠጥ ፈውስ ያገኛል ወይ ብዬ አስቤያለሁ። እና እውነት ይከብዳል። ከአይምሮ በላይ የሆነ ጭካኔ የተሞላ ነገር ነው ይህ ወንጀለኛ ያደረገው እና ስለዚህ ሁላችንም እንደው ባለን እምነት ባለን ሃይማኖት ለዚህ ሰው አጥብቀን መጸለይ አለብን ብዬ አስባለሁ። ከዛ በመቀጠል ደግሞ ፍትህ መጠየቅ አለብን። ፍትህ ስንል ግን በአጠቃላይ የሁላችንም ልጆች፣ የሁላችንም የሰፈራችን ልጆች፣ የቤተሰብ ልጆች፣ የወንድም የእህቶቻችን ልጆች ሁላችንም ልጅነት ውስጥ አልፈናል። አሁንም ልጅነት ውስጥ የሚያልፉ ሰዎች አሉና በአጠቃላይ ከጫፍ ማድረስ አለብን ብዬ አስረግጬ መናገር እፈልጋለሁ። ቴዲዬ፣ ይሄን ነገር ልናሰምርበት ይገባል። Turbo injection ሰተን ብቻ ሟሙቀን ብቻ የሆነ ብለን ብቻ ማህበራዊ ተሳታፊ ነን ንቁ እንድንባል አውርተን ከማለፍ ባሻገር ከጫፍ ማድረስ አለብን። ይህ ልባችንን የሰበረው ነገር ነው፣ ግን ለብዙ ሕፃናት የፍትህ ጮራ እንዲፈነጥቅም የሚያደርግ ነው ብዬ አስባለሁ። ስለዚህ እንደ opportunity መጠቀም አለብን። እርግጥ ነው ልባችን ተሰብሯል፣ ግን እንደ እድል ይሄንን ነገር በነቂስ ህዝቡ እየጮኸ ነው ያለው ከጫፍ ማድረስ። እባካችሁ ደግሜ ላለው ከጫፍ እናድርሰው። የአንድ ጉድ አንድ ሰሞን ነው እኮ አይደለም። ይሄ እኮ የእድሜ ልክ ጉድ ነው የሆነው። የእድሜ ልክ ነገር ኢትዮጵያ ውስጥ የተፈጸመ በሚል እንኳን እኔ እንደ ኢትዮጵያዊ በተለያየ ሁኔታ ከሌሎች ሀገራት ዜጎች ጋር እንደተማረ ሰው ሳወራቸው እሸማቀቃለሁ። አንገቴን ነው የምደፋው። ኢትዮጵያ ውስጥ ነው የሆነው። ስለዚህ ህግ አርቃቂው legislative ም executive ም judiciary ም እኮ ከህዝብ አይደል እንደወጣው ቴዲዬ፣ ከሌላ ነው እንደወጣው። መንግስት እኮ ማለት ህዝብ እኮ ነው። ስለዚህ አርቃቂውም ይሁን ህግን የሚያረቀው አካል ህዝቡ ነው። ስለዚህ በነቂስ ወጥተን ማድረግ አለብን።
አይተህ ከሆነ ሰሞኑን ህንድ ላይ የ31 ዓመት medical doctor ተደፍራ ነበር። 1 ሚሊየን የሚደርሱ ህንዳውያን ግልብጥ ብለው ነው አደባባይ የወጡት። ግልብጥ ብለው ነው አደባባይ የወጡት። የሚገርመው የተለያየ አይነት የሙያ መስክ ውስጥ ያሉ ሰዎች ሰው ወክለው በዚህ ልክ ዳኞች፣ አሁን የአማራ ክልል ዳኞች ማህበር ያወጣውን ነገር አንስተህ ነበር። ዋናው መወያያ እሱ ይመስለኛል። እና ከ social media እንደሰማ ነው ይላል እንዴ ዳኛ? በመጀመሪያ አንብበኸዋል፣ እያነበብክልን ነበር። እኔ ከመጀመሪያ እየተከታተልኩ ከ social media እንደሰማ ነው ይላል እንዴ አንድ የህግ ሰው? ስለዚህ ዳኛ የሆናችሁ በጽድቅ የምትኖሩ የዚች ብላቴና ስብራት፣ የእናትየው ህመም፣ የብዙ ያላየናቸው በጓዳ የሚማቀቁ ሕፃናት ሲቃና ድምፅ ግድ የሚላችሁ ዳኞች ሁሉ አደባባይ ሰላማዊ ሰልፍ መውጣት አለባችሁ ነው የምለው እኔ። ዳኞች ናችሁ፣ የህግ ሰዎች። እኛ የህግ ሰው ተብለን ባለንበት ሀገር እንደዚህ አይነት አሰቃቂ አንገት የሚያስደፋ ነገር ሲደረግ አንቀጥልም ብለው እንዲወጡ ፈልጋለሁ። አንድ ሰው ራቁቱን እኮ አይተሃል ብዬ አስባለሁኝ። South America ላይ ራቁቱን ፓርላማ ላይ ቆሟል እኮ። እርቃናችሁን ፓርላማ ላይ መቆም አለባችሁ። የህዝብ ተወካዮች ደም ተቀብታችሁ መቆም አለባችሁ። አደባባይ የህዝብ ተወካይነታችሁ የቱን ድረስ ነው? ስለዚህ ይህን ነገር አድምተን እንስራ። ፍትህ ለሄቨን። ሁላችንም እባካችሁ ከጫፍ እናድርስ፣ ለእናትየው እንጸልይ። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። በዚህ አጋጣሚ የባህር ዳር ከተማ ነዋሪዎች አብዛኞቻችሁ ትልቅ ምስጋና ይገባችኋል። የሄቨንም እናት ስትናገር እንደሰማችሁት ከዚህ ቀደም ወደዚህ ከመግባቴ በፊት በአብዛኞቹን በስልክ ሳወራ ነበረ። አንዲት ፖሊስ፣ ለጊዜው ስሟ ያልተጠቀሰ ፖሊስ፣ ሕይወቴ ያልፋል እንጂ እኔም የሴት ልጅ እናት ነኝ። አንደኛው ፖሊስ እባክሽ ልጅሽ ወድቃ ነው የሞተችው ብሎ ሲያስተባብል፣ አንደኛዋ ደግሞ ሕይወቴ ያልፋል እንጂ ይሄን ጉዳይ እስከ ጥግ አደርሰዋለሁ ብላ ከጎኗ ነበረች። ከዚች እናት ጋር ከጎኗ ለነበራችሁ በሙሉ የባህር ዳር ነዋሪዎች ምስጋና ይገባችኋል። አሁንም ትልቁ ድርሻ በእናንተ ላይ ነው ያለው። ምክንያቱም ይሄ የአንድ ግለሰብ ጉዳይ አይደለም። የባህር ዳር ከተማ ነዋሪ ነው መባሉ ብቻ ለከተማዋ የሚያመጣው አሉታዊ ነገር አለ። ለእያንዳንዳችሁ ለራሳችሁ ስትሉ ተውት። ሌላውን የባህር ዳር ከነማ እግር ኳስ ቡድን አመራሮች እችን እናት መርዳት አለባቸው። ይሄ ልጅ የባህር ዳር ከነማን መለያ ለብሶ ነው የታየው። Team ኡ ላይ የሚያመጣው አሉታዊ ተጽዕኖ ባደጉት ሀገራት ቢሆን የአርሰናልን መለያ ለብሰህ እንደዚህ አይነት ድርጊት ብትፈጽም team ኡ ላይ የሚያደርሰው አሉታዊ ተጽዕኖ አለ። እንዳለመታደል ሆኖ በዚህ ደረጃ ሀሳቢዎች ስላሌለን ነው። እችን እናት ደርሳችሁ አይዞሽ ማለት አለባችሁ፣ ይቅርታ ማለት አለባችሁ። ልትረዳ የምትችልበትን መንገድ ሁሉ መርዳት መቻል አለባችሁ። ምክንያቱም የባህር ዳር ከነማን መለያ ለብሶ ከወንጀል ጋር ሲነካካ በየ social media ሲዟዟር ስፖርቱ ላይ ለስፖርቱ ቡድን የሚያሳድረው ተጽዕኖ ቀላል አይደለም። ምክንያቱም ሰው ባህር ዳር ከነማን የስፖርት team ነው ከእንደዚህ አይነት ወንጀለኛ ደጋፊ ጋር ማያያዙ የማይቀር ስለሆነ ማለት ነው። እና ከዚች እናት ጋር የቆማችሁ የባህር ዳር ከተማ ነዋሪዎች ምስጋና ይገባችኋል። አሁንም በርቱ፣ ቀጥሉበት፣ አግዟት ለማለት ነው። አካሉ አመሰግናለሁ። ወደ አዲስ ሄዳለሁ፣ ከዛ ወደ ሰብል ሄዳለሁ። እሺ አዲስ፣ 5 ደቂቃ አለ። አዲስ አበባ ምን ትላለህ አንተስ? አዲስ አበባ።
ለሚቶኛል አይሰማም። ቴዲ ሰላም ናችሁ? እንዴት ናችሁ?
ይሰማኛል። እሺ ምን ትላለህ አንተስ?
በጣም ያሳዝናል። እንግዲህ ያው በተፈጠረው ነገር ሁላችንም ደንግጠናል። አሮን ነው እንግዲህ ከዚህ በኋላ ደግሞ ላለው ነገር መንግስት ምን ያህል እርምጃ መውሰድ እንዳለበት አላቅም እንጂ ምናልባት ከዚህ በኋላ ደግሞ እንደዚህ አይነት ነገሮች ሲፈጠሩ ይችላሉ እና ይሄ ልጅ አሁን ጫውን ካላገኘ ወይም ለዚች ልጅ ፍትህ ካላገኘች ነገ ሌሎች ህጻናቶች ላይ የሚደርሰው ነገር ምን risk መውሰድ አለበት ህዝቡና መንግስትም አለበት። ሌላው ደግሞ ምንድነው አብዛኛውን social media ላይ የሚነገሩ ነገሮች አሉ። ወደ ፖለቲካ እየወሰዱት ነው ያሉት። አሁን ገብቶሃል። የዚህን ጉዳይ ወደ ፖለቲካ እየወሰዱት ነው። ይሄ ማለት ከፖለቲካ ጋር ምንም የሚያገናኘው ነገር የለም። አንድ ምንም ዘር ይኑራት አማራም ኦሮሞም ትግሬ ብትሆን እንደ humanity ነው እንጂ የምናየው እኛ ከፖለቲካ ጋር ምንም የሚያገናኘው ነገር የለም። ስለዚህ social media ላይ እባካችሁ ከፖለቲካ ጋር ባታገናኙ ጥሩ ነው ነው የምለው። እና ያው ወደ ህጉ ደግሞ ስንመጣ ምንድነው ኢትዮጵያ ሀገር ውስጥ እንግዲህ የተለያዩ ህጎች አሉ። ቅድምም አንተ እንደተናገርከው ከሆነ የሞት ፍርድ የሚያሰጥ ነገር አለ። ግን እኛ እሱ ሲተገበር አይተን አናቅም። ምናልባት እንግዲህ ፕሬዚዳንት መፈረም አለበት ይባላል። ብዙ ጊዜ በምህረት ነው የሚታለፈው እና አብዛኛውን ሰውን ደግሞ ምናልባት ህጉ ጠንከር ስላላለ
ምን ያደርጋሉ? ደቂቃ pause ላድርግ። ምን ያደርጋሉ መሰለ፣ ፖለቲከኞቹ ከነሱ ጋር በሀሳብ የተቃረነውን ለማጥቃት ህጉን ይተገብሩታል። ባለስልጣናቶችን ተኩሶ የገደለ ሰው በሞት ፍርድ ሲፈጸምበት አይተናል። የእናንተን ፖለቲካ የሚቃረንን ሰው ብቻ እሱን ለመግደል፣ እሱን ለማጥቃት ብቻ ተጠቀሙበት። እንደዚህ አይነት ማህበራዊ ፍትህ የሚያሻቸውን ነገሮች ይሄ በፍትሐ ብሔርም በወንጀል ህግም የሚያስኬድ አሳፋሪ ተግባር ነው። ስለዚህ አስተማሪ እንዲሆን፣ ሌሎች ጎረምሶችንም ሌሎች ጋጠወጦችንም አደብ እንዲያስገዛ ከሞት ፍርድ ውጪ የኢትዮጵያ ሕዝብ ያስማማዋል ብዬ አላስብም እና በዚህ ጉዳይ ላይ እንድታስቡበት ለማለት ያለው። ደቂቃ pause አድርጌያለሁ። 3 ደቂቃ አለህ፣ ቀጥል።
እሺ፣ አመሰግናለሁ። ያው እና እንዳልኩ ነው። ሌላው ደግሞ ምንድነው፣ ዲያስፖራው በጣም power ስላለው ለዚች ልጅ ድምጽ መሆን አለበት። ምክንያቱም በሁሉም ዲያስፖራው የ social media ም ተጠቃሚ በደንብ access ኡን ስለሚያገኝ ለዚች ልጅ ድምጽ ሆኖ ያለውን ሁኔታ አሁን አንዳንዴ ይፈረድና ፍርድ ማለት ነው፣ ፍርዱ ምን ላይ እንደደረሰ አይታወቅም። ዝም ብሎ ለሳምንት social media ው ያራግበዋል የሚለው፣ ግን ከዛ በኋላ ምንድነው ፍርዱን የመከታተል፣ ፍርዱ ምን ያህል ደረሰ፣ ይሄ ልጅስ ምን ላይ ነው የደረሰው፣ እስር ቤት ነው ያለው ወይ ተፈታ ወይ የሚለውን ነገር መታወቅ አለበት። በዛ ላይ 25 ዓመት፣ ያው እኔ የህግ ባለሙያም ባልሆንም ግን አንዳንዴ ሰው እጁ ላይ ነፍስ ያጠፋና ንብረት የሰረቀ እኩል አመት የሚፈረድበት ነገሮች ይፈጠራል። ስለዚህ ይሄን ነገር cross check ማድረግ ያስፈልጋል። ለምሳሌ ባለፈው አሜሪካ ሀገር ውስጥ የጆርጅ እንደ እንትን እንዳለው አሁን ከዚህ በፊት የሆነ ነገር happen ሆኖ እንደዚህ ሰው የማምለጥ ነገር ምናምን ተከስቶ ነበር። ከዛ በኋላ ትምህርት ወስደው ነው አሁን ይሄን ሰውዬ ፍርድ ቤት ገብቷል። አብዛኛው በትክክለኛ ሰው ትክክለኛ የሆነ ነገር አቋቁመው ማለት ነው ያንን ነገር ይከታተላሉ። ይሄ ልጅ እስር ቤት አለ ወይ የለው የሚለው ይታያል። እና ስለዚህ ዲያስፖራው ማንም እዛም በአካባቢው ያለው ነገር ይሄን ነገር በክትትል በቅርበት እንዲከታተል ማድረግ ያስፈልጋል። በተጨማሪ ምንድነው ልጅቷን በተለያየ አይነት ነገር support ማድረግም የሚያስፈልግ ይመስለኛል። እንደውም አንድ social media ላይ የሰማሁት የገንዘብ ማሰባሰቢያ ምናምን እንትን መዋጣት አለበት ሲባል focus ኡ ሁኔታው ገንዘቡ ላይ focus እንዳይሆን ስለተፈለገ አሁን የገንዘብ ማሰባሰቢያው ለጊዜው ከህጉ በኋላ፣ ህግ ከተሰጠ በኋላ ነው የሚያስፈልገው የሚልም ሀሳብ ተነስቷል። ይሄ ጥሩ ሀሳብ ነው። ምክንያቱም ገንዘብ ላይ focus ሲደረግ ገብቷል፣ እዚህ ጋር የልጁ ፍርድ ሊጓደል ይችላል ማለት ነው። እና መጀመሪያ እቺ እናታችን ወይ እቺ እህታችን ፍርድ ማግኘት አለባት። በትክክል ፍርድ፣ እሷም መጀመሪያ እኔ ፍርድ ነው የምፈልገው ብላለች። ያንን አግኝታ ቢያንስ የልጇን እንትን የሆነ ነገር የምታደርግበት ነገር እንዲፈጠር ብዬ ነው የማስበው። ያው እንግዲህ አብዛኛውን ጊዜ አብዛኛውን ነገሮች ተብለዋል። ያው ይሄን ነው የምለው እኔ። ሌላ ተጨማሪ ነገር ካለ እንግዲህ ሌሎቹን ትላል። በጣም ነው የማመሰግነው፣ ስራ ላይም ስለሆንኩ ነው። Thank you ቴዲዬ።
ወንድሜ፣ ምናልባት ለየት ያለ ሀሳብ ያላቸው የህግ ባለሙያዎች ወይም ደግሞ የሕክምና ባለሙያ ነኝ ካላሉ በስተቀር፣ comment ላይ ካልጻፉ በስተቀር ለጊዜው አዳዲስ ሰዎችን አታስገቡና አታስገቡ። አንዳንዶች እየጻፉልኝ ነው እና የህግ ባለሙያዎች ናቸው፣ ባህር ዳር አካባቢ ያሉ፣ ግን የቲክቶክ account የላቸውም። እንዴት ማድረግ እንዳለብኝ አላውቅም። ወይም እሱን ወደ ሌላ ቦታ ወስጄ ወይም ድምፃቸውን record አድርጌ አሰማችኋለሁ። የሕክምና ባለሙያዎችም ዶክተሮችም እንደዚሁ ይጽፋሉ፣ ግን የቲክቶክ account የላቸውም። የቲክቶክ account ያላቸው እዚህ social media ላይ ቲክቶክ ላይ ያሉ ካሉ የሕክምና ባለሙያ ነኝ፣ የህግ ባለሙያ ነኝ ብለው ከተናገሩ በቅንፍ አስቀምጡና moderator ኦች ያስገቧቸዋል። እሺ፣ አዲስ አበባ አመሰግናለሁ። ወደ ላይ ሄዳለሁ እንዳገባባችሁም። ሰብሊና እንዴት ነሽ?
ቴዲዬ እንደምን አለህ? ደህና ነህ ወይ?
እግዚአብሔር ይመስገን አለሁ። ምን ትያለሽ? ምን ተሰማሽ?
እኔ ትላንት ሰሞኑን ሸሽቼ ነበርና በአጋጣሚ ትላንት ነው ያየሁት። To be honest ማታ ሌሊቱን ቁጭ ብዬ ነው የነጋው። I'm emotional still. The mother እንደ እናት ቆይ፣ ይቅርታ በጣም። እኔ እንደ አንድ ክርስቲያን ነው የምናገረው። አሁን ስናገርና እንደ እናትና እንደ ክርስቲያን ነው የምናገረው። የምናገረው እንደዚህ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አምሳሉን የገደለ ይገደላል ይላል፣ ይጠፋል ይላል። መጽሐፍ ቅዱስ ነው ያለው፣ እኔ አይደለሁም ያልኩትና መጽሐፍ ቅዱስ እቺ ሕፃን ተገደለች አይደለም የተደረገችው ብዙ ነው እና መሳፍንት ምዕራፍ 19ን እና 20ን እንድታጠኑ ለእናንተ እተውላችኋለሁ። እዛ ላይ ግን አንድ ታሪክ ምን ይላል? ሰውየው በአንድ ከተማ በሚያልፍበት ጊዜ የዛ ከተማ ሰዎች አልተቀበሉትም ነበርና ግን መሸም ይላል። አንድ ሽማግሌ አግኝተው አሳደሩት፣ ቤት ከነሚስቱ አስገቧቸው ይላል። ሌሊት መጡ፣ የዛ መንደሩ ሰዎች መጡና ሰውየውን አውጣልን እንገናኘው አሉ። ኧረ እባካችሁ ተዉ፣ እንዴት እንዲህ አይነት በደል እንዲህ አይነት ኃጢአት ትፈጽሙበታላችሁ? ኧረ ተዉ ብለው ለምናሉ ማለት ነው። ካላመጣህ ብለው ከበቡ ከተማ የሰውየውን ቤት። ያን ጊዜ የሰውየውን ዕቁባት ወይም ሚስቱን ሌሊቱን ሙሉ ሲገናኟት አድረው ሲነጋ ሞተች ይላል መጽሐፍ ቅዱስ ላይ። ያ ሰው ጠዋት በማለዳ ተነስቶ ተነሽ እንሂድ ብሎ ሲያያት ሞታለች። ሚስቱን ተሸክሞ ወደ ሀገሩ ገባና 12 ቦታ ብልቶቿን ቆራርጦ ለ12ቱ ነገድ ላከላቸው ይላል። ያን ጊዜ የተፈጸመውን ነገር አምርረው አዩት እና በአንድ ላይ ቆሙ ይላል። የመጽሐፉን ክፍል እንድታጠኑ ተውላችኋለሁ ለእናንተ። ያን ጊዜ በ unity ቆሙ። ይህንን ያነሳሁት በ unity እንድንቆም ነው። እቺ ሕፃን ልጅ ተበልታለች፣ ተቆራርጣለች። እያንዳንዱ ሰው ጆሮ ውስጥ ገብታ እኔ መንግስት እንዲያርግ አያድርግ አልልም፣ አያገባኝም። I'm ኢትዮጵያዊት ነኝ፣ ሴት ነኝ፣ እናት ነኝ። You have to do something። ኢትዮጵያዊ ሰው ከሆናችሁ፣ ወንድ ካለ ኢትዮጵያ ውስጥ፣ አባት ካለ ኢትዮጵያ ውስጥ፣ እናት ካለ፣ ልጆች ካላችሁ እውነት እዛ ላይ መንግስት ይሄን ያድርግ እንትና ይሄን ያድርግ ተደርጎ አያውቅም። ፍትህ የለም ኢትዮጵያ ላይ። መንግስት አትሰሙኛላችሁ። እዚህ ሚዲያ ላይ የገባሁት ፖለቲከኞች ስለሚሰሙኝ ነው። I need justice ከህዝቡ እንዳለ በዓለም ዙሪያ የምትኖሩ ኢትዮጵያዊ በሙሉ protest ልናደርግ፣ በተለያየ ቋንቋ protest በአንድ ላይ ልናደርግ ይገባል። Enough it's enough። ምንም መፍትሄ የለም። ብዙ ህጻናት አልቀዋል። ሆድ ተቀዶ ህጻናት ሞተዋል። ህጻናት ብዙ በደል ወንድ ሴት ሳይቀር ደርሶባቸዋል። ያገኘነው justice አለ? የለም፣ የለም፣ የለም። እናለቅሳለን፣ እንጮሃለን፣ ዝም እንላለን። ተለምደናል በዚህ፣ ተለምደናል በዚህ። እንውጣ። ዓለም ይይ። ኢትዮጵያ ውስጥ ያላችሁ ሰዎች ውጡ። እኔ ልንገራችሁ፣ ክርስቲያን እንደዚህ አይልም አይደል? Fight back, fight back, fight back። ወንድም ላይ አትተኩስ፣ እርስ በርስ አትገዳደል። Fight back። ልጆቻችን እንትን ላይ ተደፈሩ፣ ከሌ ደፈረብኝ፣ በጦርነት ተደፈረ፣ ሴት ልጄ ተደፈረች፣ ወንድ ልጄ ትሉ አልነበረ? ይኸው ወንድም እዛው ጎረቤት ነው የደፈረው። ከዛ እህቴን ታሳድዷታላችሁ። ህፃን ልጇን ገላችሁ ታሳድዳላችሁ። I'm sick፣ አሞኛል። Fight back። እኔ የምለው fight back ነው። ተነሱ ነው የምላችሁ። ክርስቲያን ነኝ፣ በጦርነት አላምንም። ነገር ግን justice ብለህ ዝም ብለህ 25 ፍርድ ቤት መፍረስ ካለበት በኢየሱስ ስም አፍርሰው። የጣዖት መሰዊያቸውን አፍርሱት። ህፃናት ለመስዋዕት እየቀረቡ ነው። Where are you ክርስቲያን፣ ሙስሊም፣ ኢትዮጵያዊ የት አለ? ተነስ፣ እንደ ኢትዮጵያዊ ተነስ፣ እንደ ወንድም ህፃን ልጅ እንደተበላበት አባት ነህ፣ ወንድ ነህ። ወንድነትን በዚህ አሳየኝ። ትግሬ ኦሮሞ ብላ አትጋደል። Show me this። ወንድ ከሆንክ ህፃን ልጅ እህትህን ስትደፈር ባሸዋ ታንቃ ስትሞት show me ወንድነትን። ፖሊስ አለ ፍርድ ቤት ውስጥ፣ መስሪያ ቤት ውስጥ፣ ወንዶች አላችሁ እዛ እሱ የታሰረበት ውስጥ አብረ የታሰርክ ወንድ አለ። Show me ወንድነትን፣ show me አንተን ወንድነት፣ አሳዩን ወንድነታችሁን። አለበለዚያ ወንድ ከሌለ እናቶች ውጡ፣ ጩሁ፣ ውጡ። የወለዳችሁ ዋይ ዋይ በሉ። ደረትን ምቹ፣ ደረትሽን ምቺ። ወንድ ልጅሽ ይታረዳል፣ ይደፈራል። ሴት ልጆችሽ ይታረዳሉ፣ ይደፈራሉ። ውጡ፣ እንጩህ፣ እንጩህ። ዓለም ይስማን። እኔ ጮኻለሁ። No more፣ ዝም አልልም። እኔ ዝም አልልም። ጮሆ ዝም ይላሉ። አበቃ። ይብቃን፣ ይብቃን። I'm sick፣ አሞኛል። ልጆቼ፣ ልጆቼ፣ ልጄ፣ እህቴ፣ it's enough, it's enough። ይሰቀል፣ ይገደል። እናትየው ደስ ይላታል፣ ይላታል። እኔም ይለኛል፣ ይላታል፣ ይላታል። አዎ፣ ፍርድ ቤት ከጎኑ አታቆሙትም። አዎ ይገደል፣ በኢየሱስ ስም ይገደል፣ ይገደል። Justice፣ ይሄ ነው justice። ፕሬዚዳንቷ ሴት ነሽ። Justice, justice። የአብይ ሚስት የልጆች እናት ነሽ፣ ቀዳማዊቷ። Justice, justice። አሞናል፣ ሞተናል። እንደ ሴት ሞተናል፣ እንደ እናት ሞተናል። እኛ ኢትዮጵያን ሴቶች ሞተናል። ወንድ እንፈልጋለን፣ protection እንፈልጋለን፣ ልጆቻችንን የምንወስድበት። ፈራን መሄጃ ጠፋን፣ መሄጃ ታፍነናል፣ ሞተናል፣ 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 ሞተናል።
አመሰግናለሁ። እኔ ቢያንስ በዚህ ጉዳይ ላይ እኔ ሴቶች ጨርቃችሁን ጥላችሁ ኢትዮጵያውያን ብታብዱን ያልፈርድባችሁ ባናብድ ነው የሚገርመኝ። እኔ ቢያንስ ለዚህ ጉዳይ ይሄ አካሄድ፣ አነጋገር፣ አካሄድ ጤነኛ ለሆነ ማህበረሰብ ነው። የንግግር ቃላት ማሳመር የተረጋጋ ህይወት እየመራ ላለ ሰው ነው። የዚችን ሴት እናት ላይ የሰው አካሄድ የለም፣ አረፍተ ነገር ማሳመር የለም። አንደበትህ ቃላት እስከተፋለ ድረስ of course በጨዋነት ነው ሀሳባችሁ የምትገልጹት። እኔ ምንም ብትናገሩ አልፈርድባችሁ፣ ብታብዱ አልፈርድባችሁ። እኔ ለማልቀስ በጣም ሩቅ ልጅ ነኝ። እዚች ሴት እናት ግን በዚህ ደረጃ እምባዬን እንደዚህ ካደረገው የእናንተን ደግሞ መሳል አይከብደኝም። በተለይ ልጅ ያላችሁ ማለት ነው። አልፈርድባችሁ። ግን ወደ እንደው ተናግረን ጮኸን፣ moderator ኦች comment ኡን ክፈቱላቸው፣ እንደፈለጉ ይጻፉ። Comment ኡን ተውላቸው፣ emoji ብቻ አታሉ። ግን ጮኸን ተበትነን መሳቂያ መሳላቂያ እንደው በቃ ምን ምን ያመጣሉ? የ2 ቀን የ3 ቀን ግርግር ነው ብለው እንደሳቁት እንደሚሳለቁት መሆን የለብንም። ይሄ ንግግራችን ይሄ ድምፃችን የሆነ ቦታ ሊወስደን የሚገባ መሆን መቻል አለበት።
I came from tactical new bro.
ልላችሁ የምችለው እኔ በተረፈ I don't know። እሺ ያሬድ ተስፋዬ፣ እሺ አንተስ ምን ትላለህ ወንድሜ?
Oh my goodness, okay, it's okay. No.
ሰላም ላንተ ይሁን ቴዲ፣ እንዴት አለ? እንዲሁም በዚህ ያላችሁ እህቶች ወንድሞቼ ሁላችሁንም ሰላም ብያለሁ። እኔ የራሴን አስተያየት በዚህ ቦታ ማስቀመጥ እወዳለሁ። እንደ አንድ ክርስቲያን፣ የወንጌል አማኝ፣ የወንጌል አገልጋይና የማህበራዊ አማካሪ ያለኝን ሀሳብ እዚህ ጋር ማስቀመጥ እወዳለሁ። ብዙ ሀሳቦች ከትላንት ጀምሮ እየተነሱ ነው። ለእኔ የሚታዩ ነገሮች አንደኛ እቺ እናት ምንም አይነት ፍትህ ቢሰጣት፣ ምንም አይነት ቅጣት ቢቀጣ ይህ ወንጀለኛ ልጇን አይመልስም፣ ህመሟን አይፈውስም።
አንድ ጊዜ ሌሎች ንገሯቸው ባካችሁ። ይገባኛል፣ ስሜታችሁ ይገባኛል። ውይይቱ እንዳይቋረጥ እባካችሁ የለቅሶ emoji አትጠቀሙ። ምናልባት ይገባኛል፣ ለክፋት አይደለም፣ አዘናችሁ ነው፣ ስሜታችሁን ለመግለጽ ነው። ግን እስካለን ድረስ ነው ውይይቱ የሚቀጥለውና እንዳይቋረጥብን ቢያንስ ያን የሚያደርጉ ሰዎች ንገሯቸው፣ አታድርጉ፣ የለቅሶ emoji አታድርጉ፣ በጽሁፍ ሀሳባችሁን ግለጹ። እሺ ወንድም ያሬድ ቀጥል።
እሺ፣ የዚችን እናት ልጇን የሚመልስ፣ ህመሟን የሚፈውስ፣ ቁስሏን የሚያሽር ምንም አይነት ነገር ምድራዊ ኃይል አይኖርም። ስለዚህ ሁላችንም በገንዘብ፣ በሀሳብ ከጎኗ እንደምንቆመው ሁሉ በየእምነታችን የሚሰማ አምላክ ስላለን፣ ልብን የሚፈውስ እግዚአብሔር ስለሆነ ለእሷ አጥብቆ መጸለይ ነው። ከዛ በመለስ ይህ ሰው በዛች ሕፃን ላይ የፈጸመው ኃጢአትና ወንጀል ከሰው አእምሮ በጣም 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 የሚከብድ ነውና ቆም ብዬ ሳስብ ያ ሰው በራሱ አይደለም። በቃ literally ከራስ ፀጉሩ እግር ጥፍሩ አንዳች ክፉ መንፈስ እንደተጠናወተው፣ አጋንንት ሁለንተናው እንደወረሰው የሚያሳይ ነው። እና ይህ ደግሞ የዚች ሕፃን ልጅ ብቻ ሳይሆን የብዙ ኢትዮጵያውያን ሕፃናት ሴቶች እንዲሁም ደግሞ ሕፃናት ወንዶችም የእንዲህ አይነት ሰለባ እየሆኑ ያሉበት ሁኔታ ስላለ እያንዳንዱ እምነት ተቋም መለስ ብሎ ቢፈትሽ የ spiritual failure መንፈሳዊ ውድቀትም ስለሆነ በየእምነት ተቋማችን እንዲህ አይነት አጋንንታዊ ስራዎች ከምድራችን እንዲቆም በንስሐ በመመለስና በመጸለይ ምድራችንን ብናጠራ ብዬ እናገራለሁ። ከዛ ባሻገር የሰራው ኃጢአትና ወንጀል ነው። ለኃጢአቱ ከእግዚአብሔር ጋር የሚጨርሰው ይሆናል። ለሰራው ወንጀል ግን የሀገራችን መንግስት በወንጀለኛ መቅጫ ሕጉ መሰረት ተመጣጣኝና አስተማሪ ቅጣት መስጠት አለበት ብዬ አምናለሁ። ምክንያቱም በዚህ ሰዓት ላይ ኢትዮጵያ ውስጥ ለመውጣት፣ ለመግባት፣ ለመኖር አይደለም ህፃናት ወጣቶች፣ አይደለም ወጣት ሴቶች፣ ወንዶች በነፃነት ለመንቀሳቀስ የተቸገርንበት ሁኔታ ነው ያለው። ምክንያቱም ጉልበተኞች፣ ገንዘብ ያላቸው፣ ባለስልጣን አውቃለሁ የሚሉ ትዕቢተኞች እንደ ልባቸው እየፈነጩ ነው። Currently አብዛኛው የኢትዮጵያ ህፃናቶችን ማንኛውም ሰው መብቱ እየተነካ ያለው በእንደዚህ አይነት way ስለሆነ እዚህ ሰው ላይ የሚወሰደው ቅጣት አስተማሪና አስደንጋጭ መሆን አለበት። 25 ዓመት ተፈረደበት፣ በአመክሮ ለ18 ዓመት ዝቅ ይላል። ከዛ ደግሞ የሆነ ሰዓት ላይ በምህረት አዋጅ ሊወጣ ይችላል። ከዛ ደግሞ እስር ቤት ሰብሮም አምልጦ ወጣ ሊባል ይችላል። ስለዚህ ለሌሎች ወንጀለኞችም፣ ለሌሎች ጥጋበኞችም፣ ለሌሎች ጉልበተኞችም ሞራል ነው የሚሰጠው። እኔም somebody ን የሆነ ነገር ባደርግ በዚህ በዚህ way ልወጣ እችላለሁ ይላል። ግን አስደንጋጭ የሆነ አደገኛ ቅጣት ቢቀጣ ሁሉም እጁን ሰብስቦ አርፎ የሚቀመጥ ሁኔታ ስለሚፈጠር የሀገራችን መንግስት የህግ ክፍተትም ቢኖር ህጉ መስተካከል ይችላል። እግዚአብሔር አይደለም ህጉን የሰጠን። የማይሻር፣ የማይለወጥ፣ የማይስተካከል፣ edit የማይሆን ምንም ነገር የለም። ስለዚህ የህጋችን ክፍተት ካለበት የሀገራችን የህግ አውጪዎች፣ ህግ አርቃቂዎች፣ ህግ አስፈጻሚዎች ተነጋግረው ህጉ ደግሞ የዜጎችን መብትና ደህንነት ለመጠበቅ ለማረጋገጥ እስከሆነ እኛ ደግሞ ኢትዮጵያውያኖች ህጉ ክፍተት አለበት ይስተካከልልን እያልን ስለሆነ እየጠበቀን አይደለም፣ protect እያደረገን አይደለም፣ እየታደገን ስላልሆነ እባካችሁ ህግ አውጪዎቻችን፣ ድምፅ አውጥተን የመረጥናችሁ ህግ አርቃቂዎቻችን፣ ህግ አስፈጻሚዎቻችን የጠበቀ ህግ አውጡልን። እየፈቀድንላቸው ነው። የጠበቀ ህግ ለልጆቻችን ስትሉ፣ ለእነሱ ልጆች ስትሉ፣ ለቀጣዩ የኢትዮጵያ ተስፋ ስትሉ አርጉ እያልን ስለሆነ የህግ ክፍተትም ካለ ህጉን አሻሽሎ ተመጣጣኝ እርምጃ መወሰድ አለበት የሚል ጽኑ የሆነ አቋም ነው ያለኝ። ከዚህ ባሻገር እንግዲህ ከዚህ ሰው ጎን የቆሙ ሰዎች እንዳሉ እየሰማን ነው። ጠበቆች ወዘተረፈ። እነሱን መጠየቅ የምወደው ነገር፣ sorry፣ ህሊና የላችሁም ወይ? እናት፣ እህት፣ ሚስት፣ ሴት ልጅ የላችሁም ወይ? ህሊና የሚባል ነገር አለ። መጽሐፍ ቅዱስ ሲናገር ሆዳቸው አምላካቸው ነውራቸው በክብራቸው ነው ይላል። ምን ያህል ሆድ አምላክ ቢሆንባቸው ነው ሰው በገንዘብ እንዲህ አይነትን ጭካኔ ለመደበቅ ለመሸፈን እንትን የሚለው? ጠበቃውስ ፍርድ ቤት ቆመ ደንበኛ ብለህ ስትከራከር አታፍርም ወይ? ደንበኛ ብለህ ስትከራከር አታፍርም ወይ? አንዳንዴ እኮ ህሊና የሚባል ነገር አለ፣ ሞራል የሚባል ነገር አለ። ስለዚህ ከሱ ጎን የቆሙ ሰዎች አንደኛ ለህሊናችሁ ስትሉ፣ ሁለተኛ ከፈጣሪ ለመታረቅ ስትሉ፣ ሶስተኛ ከ130 ሚሊዮን የኢትዮጵያ ሕዝብ ጋር ላለመጣላት ስትሉ ከዚህ ሰው ጎን እንዳትቆሙ ብዬ ይህንን ማስተላለፍ እወዳለሁ። ከዛ ባሻገር እንግዲህ እቺን እህት ተሰዳ ወደ አዲስ አበባ እንደመጣች አንዳንድ መረጃዎች ያሳያሉ። በምንችለው መጠን ሁላችንም ከጎኗ እንቁም። ይህንን ነው። አመሰግናለሁ።
አመሰግናለሁ። እውነት ነው፣ ፍርድ እንዳለ ሆኖ እቺ እናት ግን ወደ ስራ ለመመለስም ትክክለኛ ጤነኝነት ጤና ላይ አይደለም ያለችው። እቺ ስንት አይነት ሞት እየሞተች እንዳለች አስቡት። በቃ ስራ መስራት የለባቸውም። እቺ እናት ይገሏታል። አሁን እሱን ጉዳይ እናወራለን። በዚህ ውስጥ ያላችሁ ፖለቲከኞች፣ እዚህ ውስጥ ያላችሁ በተለያዩ ቦታ ላይ ያላችሁ ሰዎች የኢትዮጵያ ሕዝብ በተቻለ መጠን ነው ይኸው ሀሳቡን እየገለጸ ያለው። ቀጥሎ ሀገር እያስተዳደራችሁ ከሆነ ደግሞ ፍርድ የእናንተ ነው። አሁን ይሄን እንባ ሊመጥን የሚችል ውሳኔ ያስፈልጋል ብዬ አስባለሁ። ግርግር ግርግር እያረሳሳን ብንረሳ እንኳን መርሳት የለባችሁም። የህግ ሰዎች አስተማሪ የሆነ ቅጣት መቅጣት አለባችሁ ብዬ አስባለሁ። እሺ፣ website ይታየኛል። Website ወንድሜ እንዴ ነው? በነገራችን ላይ ይሄ ልጅ በብዙ በብዙ በጎ ነገር ላይ የሚሰማራ ልጅ ነው። ስለምታደርገው ነገር ሁሉ ከልብ አመሰግናለሁ። ምንም ነገር ሳይመርጥ በብዙ ቦታ ላይ ድጋፍ የሚያደርግ ልጅ ነው። Website እኔ በአካል አላውቀው፣ ፎቶ ምን አይነት እንደሆነ አላውቅም፣ ግን የሚገርም ልጅ ነው እና thank you website።
Sorry ቴዲዬ፣ ሆፕ የሚባል ልጅ አለ፣ አስገባው። ሆፕ የሚባል ልጅ በዚህ ጉዳይ በከባዱ የሚንቀሳቀስ ልጅ ነው። ሆፕ አንድ ቁጥር ጻፍ። ሆፕ የሚል እንትን profile picture ያለው ልጅ ሳብ እናስገባልኝ አንዴ።
Social media ላይም በዚህ ጉዳይ ላይ አጽንኦት ሰጥተው የሚጽፉ ትላልቅ ሰዎችን እያየው ነው እና አላስገባ ብሏቸዋል። ቀደም ሲል ሁላችሁ የምታውቁት እንትና አይቼው ነበረ ነቢዩ ሲራክ፣ እሱን ካለ እሱን ታስገቡልኝ ያላችሁ፣ ሌሎቻችሁንም እያየሁኝ ነው። ሲለቁ አስገባችኋለሁ። ፖለቲከኞችም ይህን ጉዳይ በአጽንኦት ሰጥተን ካወራን በኋላ የእናንተም የመፍትሄ ሀሳብ ያስፈልጋል። ተዘጋጁ። በዚህ ጉዳይ ላይ እያገላበጣችሁ እያነበባችሁ ጠብቁ። ህጉ ምን ይላል የሚለው እናደርጋለን። ከእነሱ ጋር ከጨረስኩ በኋላ ወደ እናንተ ነው የሚመጣው። እሺ፣ website 5 ደቂቃ አለ።
እሺ ቴዲ አመሰግናለሁ። እኔም ሀሳቤ ምንድን ነው፣ በሀብታሞች እና በባለስልጣኖች like በንጹሃን ላይ፣ በዚህ በምስኪን ሰዎች ላይ የሚፈጠሩ ነገሮች ያው በየጊዜው እየሰማን ነው። ባለፈው በትግራይም በአማራ ክልልም በመከላከያም በተለያየ ነገርም ህፃናትን፣ ትንንሽ ልጆች፣ አዋቂዎችም ይደፈራሉ። እንደዚህ ለሚያደርጉ አካላትን ሊከላከልልን የሚችል ትልቅ ከዘር ነፃ የሆነ ማህበር ተመስርቶ ቅድም እንዳልከው ለእነዚህ ሰዎች ጎን የሚቆም ማህበር ብንፈጥር የተሻለ ነው። አሁን አንድ ሰሞን ብቻ አውርተነው አውርተነው ከምንለያይ ከዘር የጸዳ ትልቅ ማህበር መስርተን ለእነዚህ ሰዎች ጠበቃ የሚሆን ሰው ብናደርግ የተሻለ ነው። የሆነ like በየወሩ የምንከፍለው ነገር ኖሮ ለእነዚህ ሰዎች ከጎን ቆሞ የሚታገልላቸው ብናደርግ ጥሩ ነው። ምክንያቱም አሁን የህፃኗ ልጅ አይተህ ከሆነ በማይገባ ቀዳዳ ላይ እንደዛ አታግሏት ቆራርጧት እንደዛ በሚዘገንን ሁኔታ ለገደለ ሰው እውነት በጣም ልብ ይሰብራል፣ እንደ ሰውኛ ያሳምማል። ስለዚህ እንደዚህ ያደረጉ ሰዎች ደግሞ የሞት ፍርድ የሚሰጥበትን ነገር ቢሰራ የተሻለ ነው ብዬ አምናለሁ። በእኔ በኩል እውነቴን ነው የምልህ፣ ይሄ ሰው ቢገደል ምንም በቃ ውስጤ እንደው ግደሉ ብባል ራሱ ብገለው ራሱ ደስ ይለኛል። To be honest በመግደል አላምንም፣ ግን በሰራው ስራ ይሄ ሰውዬ ከሞት ውጪ ሌላ ነገር እንትኑን በእስር በምናምን ይመጣጠናል ብዬ አላምንም። ቢገደል ሌሎቹም ትምህርት ወስደው ህፃናትን እንዳይደፍሩ። አሁን የደፈረው የ6 ዓመት ወይ የ7 ዓመት እንግዲህ በዚህ መካከል ያለች ልጅ ነች። እንግዲህ ቀዳዳዋ ምን ያህል ትንሽ እንደሆነ ታውቃላችሁ። የ6 ዓመት ልጅ ይሄን ያህል ጉልበቱን ይሄን ያህል power ኡን ተጠቅሞባት ምን እንዳደረጋት ምን እንዳደረሰባት ስናስበው በጣም ያማል። በዛ ላይ አሸዋ አፏ ላይ አድርጎ በማይገባ ቀዳዳ ላይ ታግሎ ህመሟን ስቃይዋን መውጣት ይሄኔ ፈልጋ ሊሆን ይችላል። ለመሮጥም መሮጥ ሳትችል ቀርታለች እና በጣም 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 ልብ ይሰብራል። እንደዚህ የሚያደርጉ ሰዎችን ወይንም ወታደሮችም በአማራ ክልልም ሲያደርጉ ነበረ። በትግራይም ቪዲዮ እናያለን፣ እንሰማለን። እና እንደዚህ የሚያደርጉ አካላቶችን የሚከላከልልን ትልቅ ሲቪል ማህበር ብንመሰርት በጣም በጣም ደስ ይለኛል። እሱ ላይ ብንሰራበት የተሻለ ነው የሚል እምነት አለኝ። ያ ማህበር የምንመሰረተው ማህበር ግን ከዘር የጸዳ ለሰው ልጅ ለኢትዮጵያዊ ወገናችን ለእንደዚህ አይነት ሰዎች የሚቆም ማህበር ብንፈጥር የተሻለ ነው የሚል ሀሳብ ለማድረግ ነው። ቴዲዬ ስላስገባኝ ስለ ሁሉ ነገር አመሰግናለሁ። Thank you.
Thank you website። ይሄ ትክክለኛ ነገር ነው። እዚህ social media ላይ ያላችሁ፣ ከሀገር ውጭ ያላችሁ ኢትዮጵያውያን ይሄን ጉዳይ ብታስቡበት እላለሁ። አደራ የምለው ነገር በቃ ብሔርን እርሰው፣ መጣህበት፣ አየኸው፣ በላኸው፣ ተፋጨህበት። ይሄው ከአዘቅት ወደ አዘቅት ነው እየከተተን የመጣው። ቆመን እንኳን እንዳናወራ ነው ያደረገን። ልናገር ካልኩኝ፣ ልፈትፈት ካልኩኝ እያንዳንዱ ነገር ማውራት ይቻላል። አሁን ያ አይጠቅምም።
ቢያንስ ግን አገር ቤት ያሉ፣ ምድራዊ ሲኦል ውስጥ ያሉ ወገኖቻችን ቢያንስ እኛ የተሻለ ቦታ ላይ ካለን እነዚህን ወገኖቻችንን ከምንም ነገር በጸዳ መንገድ እንደዚህ አይነት በደል ሲደርስባቸው ልንረዳቸው የምንችልበትን መንገድ ማሰብ አለባችሁ። አስፈሪ መሆን መቻል አለብን። አስፈሪ ማህበር መመስረት አለብን ብዬ አስባለሁ። የሌላ ሀገር ዜጎች ይሄን ያደርጋሉ፣ ተጽዕኖ ይፈጥራሉ። ማንኛውንም ነገር ማድረግ እስከሚችሉበት ድረስ ጠንካራ ማህበር አላቸው። ምንድን ነው የሆነው? እኛ ምንድን ነው የሆነው? ከሀገር ውጭ የሆነ አውሮፓና አሜሪካ ተቀምጠን እንዴት ትለያያለህ? የተሻለ ምግብ እየበላ የተሻለ አየር እየተነፈስክ። ቢያንስ በዚህ ጉዳይ ላይ ሁላችሁም ይሄ የቤት ስራ የሆናችሁ። ይሄን ግን ስንሰራ በስህተት ብሔር የሚባል ነገር መጠቀም የለባችሁም። በስህተት ፖለቲካ የሚባል ሀሳብ ይዛችሁ መምጣት የለባችሁም። ህዝብና ህዝብ የሚለውን ብቻ ሀሳብ ከያዛችሁ ይሳካል ብዬ አስባለሁ። ምክንያቱም መታወት በየቦታው ሲቋቋም ሲፈርስ ሲቋቋም ሲፈርስ፣ በነገራችን ላይ ዓለም ዙሪያ ላይ ኢትዮጵያውያን አንድ ማህበር እንደሌለን ታውቃላችሁ። ኢትዮጵያውያን የሌለንበት ቦታ የለም። አይስላንድ ላይ ብትሄዱ ኢትዮጵያውያን አሉ። እኔ የምኖርበት ከተማ ላይ ኢትዮጵያውያን አሉ። እናንተ ያላችሁበት ኢትዮጵያውያን አሉ። አንድ ጠንካራ ማህበር ልትነግሩኝ አትችሉ። ፖለቲካ ገብቶ ያላቦካው እንደዚህ ለሚያለቅሱ ወገኖቻችን፣ እህቶቻችን፣ እናቶቻችን እንኳን እንባቸውን ማበስ እየቻለን ግን ከኛ ያነሰ ንቃተ ህሊና ያላቸው ሰዎች እየበጠበጡን አንድ ጠንካራ ማህበር የለንም። ይሄ ውርደት ነው። በ profession ዶክተር ልትሆን ትችላለህ፣ lawyer ልትሆን ትችላለህ፣ ባለሀብት ልትሆን ትችላለህ። እንዲህ ያለ ውርደት ግን የሁላችንም ነው። ምክንያቱም የሀገር ውርደት አብሮ ነው የሚያሳድፍና በዚህ ጉዳይ ላይ እንድታስቡ ለማለት ያህል ነው። ቢያንስ የቤት ስራ እንዲሆነን ነው ለሁላችሁም ማስተላልፈው። Website አመሰግናለሁ። እሺ ፂ ያለሽ ይሰማል?
አዎ ይሰማል። ቴዳ ሰላም፣ እንዴት ናችሁ? አዎ አብዛኛው ብሎታል፣ ብዙ ሀሳብ ተነስቷልና ከዚሁ ጋር አያይዤ ለመጨመር የምፈልገው ብዙ ሄቨንን መመለስ አንችልም። እውነት ነው፣ ያሳዝናል። በጣም ብዙ ደግሞ እንደ ሄቨን አይነት ልጆችም አልፈዋል በሁሉም የኢትዮጵያ ሀገሮች ላይ እና አሁን እየጣርንም ያለ ነው ደግሞ ሌላ ሄቨን ነገ ላይ እንዳትመጣ ነው እና በየ just ትልልቅ movement ኦች ያስፈልጋሉ ብዬ አስባለሁኝ። ኢትዮጵያ ላይም ብቻ ሳይሆን all over the world እንደ ጆርጅ ፍሎይድ አይነት movement፣ እንደ I don't know ካወቃችኋት ማሻ አሚኒ የእሷ መሞት የኢራን መንግስት ላይ all over the world ስለነበረ ተዘግቦ የነበረው እንደ ሀገር ጫና ተደርጎ ትልቅ ለውጥ ተፈጥሯልና ትልልቅ ሚዲያዎች መዘገብ መቻል አለባቸው። ትልቅ news ነው ይሄ። በጣም እንደ ሀገር የሚያሳዝን ነገር ነው። እንደ ህዝብ የሚያሳዝን ነገር ነው። ብዙ ህፃናትን ትወክላለች እሷ እና ሀገር ላይ ጫና መደረግ አለበት። ፖሊሱ ላይ ጫና መደረግ አለበት። ህጉ አለ፣ የመፈጸም ችግር ነው እና just ኢትዮጵያ ላይ ብቻ ሳይሆን at the same time ሁሉም ሀገር ላይ ሁሉም ሰው የሻማ ማብራት ፕሮግራም ሊሆን ይችላል። ቴዲ I don't know የሆነ ነገር መዘጋጀት ተችሎ ትልልቅ ሚዲያዎች መዘገብ መቻል አለበት። የአንድ ሳምንት ነገር እንዳይሆን እንደ movement መሆን አለበት። የእሷ ታሪክ ትልቅ ነገር መለወጥ መቻል አለበት ብዬ አስባለሁ እና በየሀገሩ በየ state ኡ ሊሆን ይችላል። ሁላችንም ምክንያቱም የእሷ ነገር ነገ እኔ እህቴ ላይ ይደርሳል። ሁላችንም ቤት ሊያንኳኳ ይችላል። ለዛ just እንደ ትልቅ movement ተደርጎ እንደ ህዝብ አንድ ላይ ሆነን በዓለም ላይ ያለን እንዳለ መሰማት መቻል አለበት። ጫና መፈጠር መቻል አለበት። Just የሀገር ውስጥ ያሉ ሚዲያዎች ብቻ ሳይሆን ትልልቅ ሚዲያዎች attention ሰጥተው ምንድን ነው የተፈጠረው የሚለውን ነገር attention ሰጥተው ሀገር ላይ ጫና መፈጠር መቻል አለበት ብዬ አስባለሁኝ እና እንደሱ አይነት movement ኦች ቢፈጠሩ ጥሩ ነው ብዬ አስባለሁኝ እና ያ ነገር መከናወን ቢቻል ባይ ነኝ። At the same time ደግሞ ቅድም እያልክ ነበረ የህግ ባለሙያ ባለቤቴ ስላለ any question ካለ ከህግ ጋር related መመለስ ይችላልና የሚነሱ ካሉ ከታችም ሆኜ or እዚህም ሆኜ እሱ መመለስ ይችላል። ይህንን ለማለት ነው የገባሁት። Thank you እውነት ሁላችሁም ጊዜ ሰጥታችሁ፣ ምክንያቱም ሁላችንም ስለሚመለከተን ስላለን ይህን ለማለት ነበረ።
አመሰግናለሁ። ቢያንስ በዚች ልጅ ጉዳይ ይግባኝ ተጠይቋል። ገንዘብ ከፍለንም ቢሆን ለዚች እናት ልዩ ጠበቃዎችን መቅጠር ማንም አይከለክለንም። ይሄ የሁላችንም ወንጀል ስለሆነ ይሄ በፍትሐ ብሔር፣ እኔ በፍትሐ ብሔር ሳይሆን እኔ ይህን የማየው በወንጀል ነው። ይሄ የወንጀል ድርጊት ነው። ህዝብ ላይ እንደተፈጸመ ድርጊት ነው የምቆጥረው እኔ። ስለዚህ ለዚች እናት ደግሞ ከሀገር ውጭ ያላችሁ ዲያስፖራዎች የሚጠቅማትን ነገር ማድረጋችሁ ጎን ለጎን ጠበቃ ቀጥረን አስፈሪ የሆነ ስብስብ መፍጠር አለብን ብዬ አስባለሁ። እስከ ጥግ ድረስ የሚቆሙ የሚጠይቁትን ክፍያ ከፍለን ማለት ነው። ይህን ስናደርግ እውነትም አለን ማለት ነው። እና በዚህ ጉዳይ ላይ እስኪ አንድ ሀሳብ ከሰዎች ጋር ተነጋግሬ የሆነ ፕሮግራም አዘጋጃለሁ። አመሰግናለሁ። የዓለም አይን ይሰማል? የዓለም አይን።
ሰላም ነው።
ከዚህ በኋላ አንድ የህግ ሰው ይታየኛል። ዶክተር ቤዛነች፣ እሷን አስገባታለሁ። ከዛ ይሄን የእነሱ እዚህ ያሉትን ሀሳባቸውን ከሰማሁኝ በኋላ ወደ ውይይት እንሄዳለን። ወደ ፖለቲካ ፖለቲከኞች ደግሞ በዚህ ጉዳይ ላይ ምን እንደሚሉ እንደወከሉት ማህበረሰብ ተጽዕኖ ፈጣሪዎችም ስለሆኑ የሚሉትን ነገር ከነሱ ሰማለሁ። Tap tap እያደረጋችሁ የምናወራው ወሬ እንዲደርስ እንዳይቆራረጥ ያን እያደረጋችሁ ላላችሁም ከልብ አመሰግናለሁ። እሺ ዓለም አይን ያንተ ነው ደቂቃው።
መልካም እሺ። እኔ ምናልባት እንደው እንደ ሰብአዊነት በጣም የተሰማኝ ስሜት፣ በጣም ያመመኝ ህመም ስላለ ነው በተደጋጋሚ ከስርም ስጠይቅ የነበረው። እና በተለይ ቀደም ሲል አንተም ስታነሳው ነበረ እና ይሄ የአማራ ክልል የዳኞች ማህበር ያወጣው መግለጫ እያየሁት ነበር፣ ደጋግሜ እያነበብኩት ነበር እና ስህተቱ ከኔ ነው ምንድን ነው እያልኩ ነበረ። እና ለዳኞች ክብር፣ ለራሳቸው ክብር ነበር ሲጨነቁ የነበረው። እዚህ ጋር ስለታመመችው እናት፣ ስለቆሰለችው እናት፣ ልጇ ደጋግማ ስለተገደለችባት እናት ጭራሽ ቅንጣት ታክል እንኳን አልተሰማቸውም። እቺ ልጅ በአውሬ ነው የተበላችው፣ እውነቱን ለመናገር ማለት ነው። እኔ አንድ ጅብ መጥቶ አንድ ልጅን ሲበላት ቢያይ እዛ አካባቢ ያለ ሰው ቀጥቅጦ ያንን ጅብ ባገኘው ነገር ሁሉ ቀጥቅጦ ይገለዋል። ይህ ሰውዬ አውሬ ነው፣ ነፍሰ በላ ነው። ልጅቷን በማይገባ ልክ ይሄ አረመኔያዊ በሆነ መንገድ ነው፣ ሰቅጣጭ በሆነ መንገድ ነው የገደላትና ይሄ ሰውዬ በአደባባይ ነው መገደል ያለበት፣ መሰቀል ያለበት፣ መማማሪያ ነው መሆን ያለበት። ዛሬ ግን እየወጣ ያለው መግለጫ፣ ከመንግስት አካላት እየወጣ ያለው ነገር፣ ከሰውየው ጠበቆች እየወጣ ያለው ነገር፣ ከሰውየው ጀርባ ያሉ ሰዎች እያደረጉት ያሉ ድርጊት በሙሉ በተመሳሳይ ሁኔታ እንደዚህ ያለች ጨቅላ ህፃን ልጅ በተለያዩ ቦታዎች ላይ እንዲደፈሩ የሚያደርግ፣ እንዲገደሉ የሚያደርግ፣ የሚያበረታታ ሀሳብ ነበር ሲያሰራጩ የነበሩት። እኔ እያመመኝ የነበረው ያ ነው። ልክ ይሄ መግለጫ ሲወጣ ወደፊቱን ፈራሁት፣ ወደፊቴን ፈራሁት። ምናልባት እኛ የምንወልዳቸው ልጆች ጋር ይሄ ነገር ሲመጣ ምንድን ነው የምንሆነው? ይግባኝ ተጠይቆ መውጣት ይቻላል። ይግባኝ ተጠይቆ እንደዚህ አይነት እጅግ አረመኔያዊ የሆነ ወንጀል ድርጊት፣ አጸያፊ የሆነ ወንጀል ተፈጽሞ በነፃነት መጓዝ ይቻላል፣ በነፃነት መራመድ ይቻላል። ይህ ሰውዬ ነገ ሲወጣ ይህን ጉዳይ ይረሳዋል፣ ይረሳዋል። ነፃ ሆኖ መኖር ይችላል። እየተነፈሰ ይኖራል። እናትየው ግን በየቀኑ በቁሟ እየሞተች በቁሟ እየተሰቃየች እንድትኖር ነው የተደረገችው። ምናልባት እኛ ሁላችንም የዚህ ስሜት ባለቤቶች ስለሆንን ህመሙ በጣም ስላመመኝ እጅግ ስላቆሰለኝም ነው። Maybe ይህንን ዛሬ ሁላችንም ምናልባት sorry ግን pain ኡን አንዳንድ ጊዜ መግለጽም አትችልም፣ ያማል። አንዳንድ ቃልም የምታጣለት ነገር አለ። ተናግረህም የምታስረዳውም አይደለም። አንዳንድ ጉዳይ ቃል እንደ ቀልድ አይደለም እና ይሰብራል። ሳስበው በጣም እጅግ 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 ቀኑን ሙሉ ሳስብ ነበር እና ይህ ነገር ሊቆም የሚችለው መማማሪያ የሆነ ቅጣት መፈጸም ሲቻል፣ መንግስት ምናልባት አለ ብለን ካሰብን ይህንን ነገር በትክክል መፈጸም ሲቻል፣ አንዳንድ ጊዜ ያው ህግ ከማያከብር አካል ህግን መጠበቅ በራሱ ሞኝነት ሊሆን ይችላል። ምናልባት አላቅም። ግን የዚች ልጅ ጉዳይ ግን የነፍስ ጥያቄ ነው። የአንዲት ምስኪን ህፃን ጥያቄ ነው። ስለዚህ የፍትህ ጥያቄው በአግባቡ ሊመለስ ይገባል። ፍትህ ታዲያ ልትመለስ የሚገባው በምን መንገድ ነው ስንል ይህንን ያደረገባት አውሬ ተቀጥቅጦ ሲገደል ነው። አለበለዚያ ግን የዚችን ህፃን ልጅ ፍትህ ያልመለሰ፣ የዚችን ምስኪን እናት ልጅ ፍትህ ያልመለሰ ለእኔ ፍትህ ነው ብዬ አላስብም። ገደል የገባ በቃ እኔ አሩን ለእኔ ህግም አለ ብዬ ላስብም አልችልም። ስለዚህ ይህን ስሜቴን ለመግለጽ ነው ቴዲ እንትን ስል የነበረው። በጣም አመሰግናለሁ። Thank you።
ከልብ አመሰግናለሁ ወንድሜ ጊፍቲ።
በጣም አመሰግናለሁ ለ room ኡ ቴዲ እድሉን ስለሰጠኝም። በጣም ደስ ይላል እንደዚህ ወንዶች መጥተው social media ላይ በጣም ቆሞ ከሴት ጋር በማየቴ እኔ በጣም ደስ ብሎኛል። በዚህ ግን አጋጣሚ እኔ የኔ የግል ሀሳብ ነው እና እኔ በትግል ነው አይደለ መንግስት ማውረድ violence ነው አሁን እየተደረገ ያለው። ከዛም ከዚህም ጫካም ያለው ኢትዮጵያ ውስጥ አብዛኛው ጫካ ነው መንግስት ለማውረድ እየተገባ ያለው። እና አይታችሁት ከሆነ specific ባልገልጸውም ይህ ሰውዬ ወጥቶ ራሱ ነበረ ጠመንጃ ይዞ ቴዲ። እኔ እውነቴን ነው፣ እኔ በራሴ አሁን የመጣሁበት ክልል ላይ እስር ቤት ተሰብሮ ሲወጣ ብዙ ወንጀለኞች ወጥተዋል። ገባ? ብዙ ሰው የገደሉ፣ እንደዚህ የደፈሩ፣ የሰረቁ እና እኔ ወደ ሽምቅ ወይ ወደ ጫካ ሲሄዱ እንኳን ትግሉን ብቻ ሳይሆን ከዚህ ሽሽት ጭምር እንደሆነ እንዲማሩ፣ እንዲያውቁ፣ ጫካ ያሉት ጭምር እንዲረዱ። እዚህ ወንጀሎች በጣም ከፍተዋል። እኔ በጣም ብዙ ሴቶች አውቃለሁ እንደዚህ በብዙ እውነት ነው። ይሄንን ስል በጣም personal ነው ለኔ እና በጣም ብዙ ሴቶች በአካባቢያችን ብዙ ወንጀሎች ተሰርተው እዛ ሄደው ይቀላቀላሉ። ከዛ ነገ ጀግና ሆኖ ይመጣል። ይሄ ማንን ሊያስተዳድር ነው ነገ ሲመጣ ስልጣን ላይ? ይህንን ያደረገው ወንጀል አድርጎ ሄዶ ነገ ታጋይ ተብሎ ሊቀር ነው ወይ ደግሞ ስልጣን ይዞ ሊሄድ ነው? በጣም ያሳዝናል። እኔ በራሴ እባካችሁ ጫካ ያላችሁ ከመንግስት ማውረዱ እንዳለ ሆኖ generation ህጻናት ከታች የሚመጡት ነገ ሀገር ተረካቢ ሴቶች የሚወልዱ ትውልድ የሚተኩ እየጠፉ ነው። እባካችሁ ይሄንን ከዛም ያላችሁት ተረዱ። እኔ በራሴ አልደግፍም መንግስቱ ይሄ መንግስት ውስጥ እንኳን ሆነው መከላከያ ውስጥ እንኳን ሆነው ወንጀል ተሰርተው እየተጠየቁ አይደለም። ለምን ጦርነት አለ፣ በዚህ በዚህ ይላላካሉ። ብዙ ወንጀሎች እዛ ሀገር ላይ ግፍ ተሰርቶ ተጠያቂነት የለም። በጣም ያሳዝናል። ይሄ ከዛም ከዚህም ነው ደግሞ የሚያሳዝነው። መሀል ላይ ንጹሃን ብሔር የለውም፣ ደፋሪ ብሔር የለውም፣ ገዳይ ንጹሃን የሚገድል ብሔር የለውም። ለኔ ወንድሜ ለምን አይሆንም? በቃ እኔ ወጥቼ እሰጠዋለሁ፣ አሳልፌ እሰጠዋለሁ። ከአንድ ሴት ህይወት አይበልጥም። ይሄ ሰውዬ እንደዚህ አድርጎ የምን ብሔር ነው? ብሔር ያለው ይሄ ሰውዬ ሰው ነው እንዴ? ሰውነት ሰታችሁ እንኳን ጭራሽ ብሔር ሰታችሁት ይሄንን protect ለማድረግ defend ለማድረግ ትሄዳላችሁ። እባካችሁ እባካችሁ እዛ ሀገር ላይ የሚሆነው ነገር በጣም አሳዛኝ ነው። ብዙ ነገር ሰምተናል፣ ብዙ ነገር አይተናል። እዚህ ጋር ይሄዳል፣ ከዚህ ደጋፊ ይሆናል፣ ከዛ ደጋፊ ይሆናል። መሀል ላይ ህፃናቶች እያለቁ ነው። እባካችሁ እባካችሁ መንግስትን ማውረድ እንዳለ ሆኖ ግን እስር ቤት በፖለቲካ ብቻ የታሰረ ብቻ አይደለም እስር ቤት ያለው፣ ግፍ የሰሩ ንጹሃን ያስለቀ። ዛሬ ህግ ይጠበቅ ብንል ብናለቅስ፣ እሺ እነዚሁ ነገ ሄዶ ቢፈቱት እነሱ እሱ ሄዶ እዛ ቢቀላቀል እኔ በጣም ያሳዝነኛል። ይሄ በጣም emotional ስለሆንኩኝ በደንብ ላልል እችላለሁ፣ ግን እዛ ሄዶ በጣም ብዙ ሰው አሉ። ትመልሳችሁ መርምሩ። ጫካ ያላችሁት መቼም social media የምትጠቀሙ ነው ትጠቀማላችሁ ብዬ ተስፋ አደርጋለሁ። እዩ ይሄ የሆነ ያለው እቺ እናት የተናገረችው ሂዱና ስሙ። ዛሬ እንደዚህ እያደረጉ ጫካ ገብተው ነገ ለእናንተ ራሱ አይሆንም፣ ለስማችሁ ራሱ አይሆንም። መንግስትም እንኳን አለ አገሪቷን እያስተዳደርኩ ነው የምትል ከሆነ ይሄንን ነገር አብቁት፣ ፍጠኑት። ንጹሃን እያለቁ ነው። ብዙ 6 7 ዓመት ሄዷል ይሄ ነገር እንደዚህ በቃ direct እንትኑን አይደለ ጦርነቱ። እባካችሁ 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 ሴቶች እያለቁ ነው፣ ወንዶች ህፃናቶች እየተደፈሩ ነው። ፍትህ ያስፈልጋል። ፍትህ ቢጎድል ምን ያህል ሰው ራሱንና ሀገሩን እንደሚጠላ እኔ ራሴ ያውቀዋለሁ። እና እቺ ለማለት ነው። በጣም ነው የማመሰግነው።
ከልብ አመሰግናለሁ ጊፍቲ። እሺ ብሪጅስቶን፣